በዓለም ላይ ሲደረግ ወይንም ሊደረግ የማይችሉ ኃጢአቶች ውስጥ ገብቻለሁ። ከዝሙት ጀምሮ ያልገባሁበት ሴት የለም። ነጩም ጥቁሩም ምኑ። ሌብነት ብትሉ ከ soft paper እስከ ትልቅ ቦታ ድረስ እስከ ሚሊዮን በሚቆጠር ሌብነት ውስጥ ገብቻለሁ። ሌባ ነበርኩ። አላፍርበትም። ምክንያቱም እግዚአብሔር ያሳለፈኝ ህይወት ስለሆነ። ሲጋራ ማጨስ ብትሉ ከ weed ጀምሬ ሁሉንም አጭሼ መጨረሻ ገንዘቤን ሁሉ ጨርሼ ከመሬት ሲጋራ ለቅሜ ቆሮ የሚባለውን ነገር የቱ ጋ ነው የሚለቀመው ብዬ ሄጄ ለቅሜ አጭሻለሁ። እግዚአብሔርን ዘመኔን ሁሉ ወድጄው ነበር ያገለገልኩት። ራሴን ሰጥቼ ደከምኩኝ ደከምኩ። ከእግዚአብሔር ቤት ወጣሁኝ፣ ጠፋሁኝ። በዓለም ላይ አልይ ልደግመው አይደለም ልመስክረውና ከዛሬ ጀምሮ ያልቃል። ዛሬ ነው የመጨረሻ ከዚህ ልቀጥለው ወደኩ እና የመጨረሻ ስብከቴ እንደዚህ ነበር። ምሕረትና ቸርነት ግን በሕይወቴ ዘመን ሁሉ ይከተል። ለምን እንደሰበኩትም አላቅ፣ እንደምወጣም አላቅ፣ ምንም አውቀው ነገር የለም። ምሕረትና ቸርነት ግን በሕይወቴ ዘመን ሁሉ ይከተሉኛል ብዬ ስለ ዳዊት ሰበኩኝና ከዛ ከመድረክ ወረድኩኝ። ከዛ ከልጆቹ ጋር ምን ብዬ ተነጋገርኩ? ከእናንተ ጋር ከማገለግል ሲኦል ብወርድ ይሻለኛል አልኳቸው። እቤት ውስጥ ተቀምጣ ከዛ በኋላ የባልየውን ማባረር ብቻ አይደለም፣ ነገር ግን ከልጆቿ ጋር ደግሞ በእሷ ውስጥ ያለውን ያንን spirit እንደገና ትሰጣቸዋለች። ስለዚህ ልጆቹ ሲያድጉ ሁል ጊዜ እንደምንለው ወንድላ እንደምንላቸው እኛ ስም እናወጣላቸዋለን። እኔ እኮ እናቴ ራስሽን ቻይ ብላኛለች፣ ወንድ የሆነ አይነካኝም ትላለች። ያ ማለት ምንድን ነው? የእናትየዋን ያልኖረችበትን የተጎዳችበትን በማታውቀው መንገድ ለልጅቷ እያስተላለፈች ነው። It's spirit፣ መንፈስ ነው የምታስተላልፈው። ስለዚህ ያቺ ልጅ ምን እንድትሆን ትፈልጋላችሁ? በትምህርት ቤት ውስጥ እኔ ብላ መቆም ትጀምራለች። ወንድ ወደ እሷ አይጠጋም። ከየት አመጣሽው ብትል አታውቀው። እናቴ ነች ያሳደገችኝ ትላለች። ልጅቷ እኮ በዛ እናቷ በሄደችበት መንገድ ሄዳ ላይሆን ይችላል። እንደ ሌሎቹ ተነክታ ላይሆን ይችላል። ግን እኔ ብላ የእናቷ ማንነት እሷ ትኖራለች። ወንዲላ ተብላ ትሄዳለች። ከዛ በኋላ ከወንድ እንደ ወንድ ሲያደርጋት ከወንዶች ጋር ኳስ ስትጫወት ታገኘዋለህ። ከዛ በኋላ ምን ትላለች? ዲያብሎሱ በዛ ውስጥ ይገናኛትና የምታያቸው movie ዎች ሁሉ የወንዶችን ይሆናል። ስለዚህ እሷ ራሷን እንደ ወንድ አድርጋ ስለምትቆጥር የምትፈልገው ማንን ይሆናል? ሴትን ይሆናል። ለዚህ ነው ብዙዎቹ ሳያውቁት ወደ ሌዝቢያንነት የገቡት።
ጌታ ይመስገን፣ ጌታ ይመስገን። ቅዱሳን በጣም ይሄ እውነት እኮ ነው፣ ነፃ የሚያወጣውን የእግዚአብሔርን ሕግን የነገርከን እና በጣም እዚህ ላይ ይህን ትምህርት በጣም በጣም ነፃ የእውነትም ነፃ የሚያወጣ እግዚአብሔር ቃል። ብሩክዬ ዘመንህን እግዚአብሔር ይባርከው። በእውነት እግዚአብሔር ዘመንን ይባርከው። ጌታ ሁልጊዜ ለስብከት አይደለም ያሰበከ፣ አንተ መልእክተኛ ነህ፣ ሰባኪ አይደለም። በኢየሱስ ስምና ስልጣን ሃሌሉያ። የሚሰሙ ሁሉ መልእክታቸውን ነው የሚወስዱ። It's different አይደል? ሰባኪዎች አሁን motivational ሆነዋል አይደለ? ግን እግዚአብሔር መልእክት ነው የሰጠህ ለትውልዱ። ክብር ሁሉ ለኢየሱስ ይሁን። ጌታ ሰራዊት አለው አይደል? ቅዱሳን ጌታ ሰራዊት አለው። ጌታ ይመስገን። ጌታ ሰራዊት አለው። ጌታ ይመስገን። ዛሬ I'm super excited በጣም ማለት ነው። ምክንያቱም ብሩኬ my goodness, my goodness ቁጭ ብዬም አልቀበልህም። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። እግዚአብሔር አንተን የትውልድ አባት አድርጎ ስላስነሳ ብሩክዬ በእውነት ይሄ ጅማሬ ነው። 1100 ሰው አይደለም የሚሰማ። እዚህ ውስጥ እንድታውቁ የምፈልገው ፕሮግራም ስናደርግ ከ60 እስከ 70 ሺህ ህዝብ ነው የሚያየን። እዚህ ጋር ቁጥሩን የምታዩት ቁጭ ብሎ የሚያየው ነው። እየገባ እየተሰማ የሚወጣው እስከ 50 60 ሺህ ህዝብ ያያል በቀን ማለት ነው። እና አንዳንዴ በጣም ናህዬ ሲነግረኝ ራሱ ደነገጥኩ። I know track አደርጋለሁ ይሄንን እና በየትኛውም አጋጣሚ ሰዎች እየተነኩ ነው ያሉት። So ትልቁ እግዚአብሔር ቁጥር ወንጌልን እንድንሰራ ይህን platform ስለሰጠን ጌታ እባርካለሁ። ብሩኪ፣ አንድ ነገር ልንገርህ። የመጀመሪያውን ቤት ወይም የመጀመሪያውን አገልግሎት ስታገለግል ወድቀህ ነው የተጨረስከው። አሁን ግን ታውቃለህ፣ ኤልያስ ሲጨርስ ኤልሳ የጀመረው በ double portion ነው የጀመረው። እሱ የመጨረሻ ዮርዳኖስን ነው የከፈለው የመጨረሻ አገልግሎት። ከዛ በሰረገላ ተነጠቀ። ኤልሳ ግን ሲመለስ የኤልያስ የመጨረሻው the highest ministry ያገለገለው እሱ ጀምሮት ነው የሄደው። He just walking። በህይወት ከዚህ በኋላ እባርክሃለሁ። ለትውልድ ያቃታቸው ዮርዳኖስን ለብዙ 40፣ 60፣ 20 ዓመት የተጸለየባቸውን ነገሮች እግዚአብሔር እንደ ቀልድ በአንተ ይጀምራል። ዝም አንተ you are not struggling for ministry። በኢየሱስ ስምና ስልጣን ለአገልግሎት struggle አታረግም። በጣም ለትውልዱ ለሀያላን ሰዎች የከበዳቸውን የግልሙትና መንፈስ እግዚአብሔር በአንተ ይገለብጠዋል። እያየን ያለ ነው እዚህ platform ላይ በኢየሱስ ስምና ስልጣን። እኔ ደግመህ እዚህ ሚዲያ ላይ እንድትናገር ማልፈልገው ነገር አለ። ሁለተኛ ስላለፈው ህይወት ካሁን በኋላ እንዳትናገር። ከዚህ በኋላ ህይወት ያለፈውን ይናገራል። ስማኝ በደንብ አድርገህ። የሚቀጥለው ዘመን ግን እግዚአብሔር በአንተ የልጁን መልክ ይገልጣል። በኢየሱስ ስምና ስልጣን mention እንኳን እንድታደርግ አልፈልግም፣ መንፈስ ቅዱስ ካላመጣው በቀር። ምክንያቱም ከፊት ያለው ኃያል ነገር ነው። In the mighty name of Jesus እንሰማሃለን፣ አስተምረን፣ ጸልይልን፣ እንቀበልሃለን። አንተ የተወደድክ ነህ። እግዚአብሔር በአንተ የጀመረው ነገር ኃያል ነው። ሁላችን እዚህ platform ላይ ያለን ሕያው ምስክር ነን። የእግዚአብሔር ጸጋ በአንተ ታይቷል። የህይወት ለውጥ፣ ዲስፕሊን አይቼብሃለሁ። ተው ስልህ የምትተወው ነገር 50% ማለት ነው። እግዚአብሔር በአንተ ይሰራል። ክብር ለኢየሱስ ይሁን። You are amazing man። እግዚአብሔር የሚገርም ሚስት ሰጥቶሃል። ክብር ሁሉ ለኢየሱስ ይሁን። ቤት ቤተ ክርስቲያን እንደሆነ አይቻለሁ፣ አይቻለሁ። በእውነት በእውነት ቤትህ ቤተ ክርስቲያን ነው። ጌታ ይመስገን። የተባረክ የልብህ ቅንነት እግዚአብሔር ምስክሬ ነው። የልብህ ቅንነት፣ የልብህ ንጽህና። እንዴት ባልና ሚስት አንድ ይሆናል በድንግል ልጅ? Fair እኮ አይደለም። መከፋፈል ማከፋፈል ነበረበት። ጌታ ግን በቃ ምንም ማድረግ አንችልም። እና ሁለት ቅኖች አንድ ቤት ተገናኝተዋል። ተባረክ። We love you ብሩክዬ። በጣም በጣም I'm so happy ቁጭ ብዬ ለመማር ከአንተ። I'm so happy, it's honor በአንተ መማር፣ በአንተ መገልገል፣ ምንም ያልተሸቃቀጠ እውነት። ሃሌሉያ። Motive እንደሌለብህ አውቃለሁ። I'm excited, bro. Enjoy. Amen። ባረክነ። ቀጥል። Amen.
Really? ጌታ ሆይ ተመስገን፣ ተመስገን። ጌታ ሆይ ተመስገን። አልዬ ጌታ ይባርክ። እውነት ጌታ የመንፈስ ቅዱስ ስም ይባረክ። ያለ አንተ ሰው አይደለሁምና ስም ይባረክ። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። በጣም ኃይለኛ ነገር ነው የተናገርኩት፣ ግን ሁለቱንም እግዚአብሔር አላሳጠኝም። ሲኦል በሕይወቴ ተለማምጄው የማላቀው ሕይወት ውስጥ ገባሁኝ። እግዚአብሔርን ያገለገለ ሰው፣ እግዚአብሔርን በቅንነት ያገለገለ ሰው በዓለም ላይ እንኳን ታይቶ የማይታወቅ ኃጢአት ውስጥ ነው የገባሁት። አሁንም ይቅርታ አልዬ አንዴ ተናግሬው አልፋለሁ፣ ለብዙ ሰዎች መዳን ስለሚሆን።
ብሩኬ፣ ዛሬ መንፈስ የሚለውን ነገር ሁሉ ሂድበት።
አሜን።
Destiny ን ያወራሁት ተባረክልኝ። ለምለም።
አሜን አሜን አልዬ።
ምሕረትና ቸርነት ብዬ ከወረድኩ በኋላ እግዚአብሔር በሁለቱም መንገድ አላሳጣኝም። ምክንያቱም ሲኦልንም ማየቴ በጣም ደስ ብሎኛል። የት? ካናዳ ውስጥ። መቼ? ሁለት ስራ እየሰራሁኝ ገንዘቤን ጨርሼ፣ ነገር ግን ሲጋራ ማጨስ ስለምፈልግ በዛ ሰዓት ዝግ ስለነበረ bus station እና metro station ሄጄ ለቅሜ ቤት ይገባ ነበር። Europe ም እኖር ነበር። ቤልጅየም ውስጥ same thing አደረግ ነበር። ከእሱ አልፌ በጣም addicted ከመሆኔ የተነሳ መጠጥ ቤት እየሄድኩኝ የማልሰርቀው አይነት የመጠጥ አይነት የለም። ምንም አይነት መጠጥ ይሆን በዚህ ውስጥ ከትቼ በካናዳ ምድር ውስጥ ይዤ የወጣው ሰው ነኝ። በ porn addiction እንደኔ ያየ ያለ አይመስለኝም። አስራ ምናምን ሰዓት ነው ማየው። እያንዳንዱን website ኦች ማማን እንደሆኑ አውቃቸዋለሁ። እስከነ ስማቸው ነበር ማውቃቸው። እያንዳንዱን የጥቁር፣ የ Chinese፣ የአበሻ፣ የፈረንጅ አንድ አይቀረኝም የገባውበት። እግዚአብሔርን ያገለገለ፣ 7 ዓመት በእግዚአብሔር ፊት መጽሐፍ ቅዱስን ይዞ የሮጠ፣ ወንጌልን የሰበከ፣ አሁን ከሚታወቁ ሰዎች ጋር አብሮ ያገለገለ ሰው፣ ክርስቶስን ጠልቼ ሳይሆን ደክሜ ጠፋሁኝ። በጠፋሁበት ዘመን ሁሉ ያልገባሁበት አገር የለም። በአንድ ስልክ በመደወል በ phone sex ዓለም ላይ ገብቻለሁ። ከአውስትራሊያ እስከ ሲያትል ጫፍ ድረስ፣ አፍሪካ ውስጥ ከኬንያ እስከ ላይቤሪያ ያልገባሁበት ቦታ የለ። Europe ን በሙሉ ሴቶቹ አረብ ሀገር ያሉ ሴቶች ጋር ስንት ሰዓት እንደሚጨርሱ፣ ባላቸው ስንት ሰዓት እንደሚተኛ ሁሉን ነገር አውቃለሁ። እዚህ ጋር እኔ addicted ከመሆኔ የተነሳ፣ በመጠጡ ከመያዜ የተነሳ ልገባበት የማይገባቸው ሰዎች ድረስ ብሎም አልፎ ዘማሪያን አልቀረኝም፣ የፓስተር ሚስቶች አልቀሩኝም። እዛ ድረስ ወርጃለሁ። የፓስተር ሚስት ነኝ ስትለኝ ያኔ ነው የደነገጥኩት። ጌታ ሆይ፣ በፈለገ ነገር ልድከምህ፣ ቤት ውስጥ ግን እንደዚህ አይነት ነገር አላረግም ብዬ ነው ያቆምኩት። ድፍረት እንዳይሆንብኝ ያንተን ሕዝብ እያገለገለ ባልየው፣ እኔ ግን ከሚስትየዋ ጋር አልማግጥም ብዬ። ወጣት ልጆች አልቀሩኝ፣ ጥርስ ይኖራቸው አይኖራቸው የማላቃቸው ከአሮጊቶችም ካልቀረኝም የማይሆነው የገባውበት የ phone sex አይነት የለም። ስትወርዱ ስትልከሰከሱ ያን ያህል ነው ሰይጣን የሚያወርደው። በዛ ውስጥ ግን ሁሌ እጸልያለሁ። ያ የምህረት አባት፣ የምህረት ጌታ እንደዚህ ወድቄ እንደማይተወኝ ጠይቀዋለሁ። ጌታ ሆይ፣ በዚህ መሃል ተውከኝ፣ አባት ሆይ፣ እንደዛ እየወደድኩህ አንተም ማገልገል እየፈለግኩኝ እስከ ዛሬ ድረስ የሚደውሉልኝ ሰዎች አሉ። ብሩክዬ፣ በአንተ ተምረን የተለወጥን ትዳር አለን። ጢራኖስ የሚባል ትምህርት ቤት ያስተማርከው ትዝ ይልሃል እስኪሉኝ ድረስ እኔ ጠፍቼ ከመሬት ሲጋራ እያጨስኩኝ ለብቻ እያበድኩኝ፣ ሰዎች ግን በአንተ ትምህርት ተቀይረናል፣ ብሩክዬ የት ጠፋ ይሉኝ ነበር። እዛ ውስጥ ግን የምሕረት አባት ከኔ ጋር ነበር። ሲኦል እንድገባ እንደጠየቅኩት ሁሉ ምሕረትና ቸርነት ግን በሕይወቴ ምን ሁሉ ይከተሉኛል ብዬ የተናገርኳት ስብከት በሕይወት ዘመኔ ሲከተለኝ ነበር። ዳዊት ይህን ስብከት የሰበከው ኃጢአት ሰርቶ ሰዎች ሁሉ ጠልተውት፣ ያ ሁሉ ክብር፣ ያ ሁሉ ማንነት፣ ያ ሁሉ ሴት፣ ሁሉ ነገር ከፊቱ ተባሮ ለብቻው እየወጣ ሳሚ በድንጋይ እየወረወረበት እየሰደበው፣ ዝም ብዬ ሳስበው ድሮ ከብት እያገደ ያረግ የነበረውን ኩታ ያረገ ይመስለኛል። ዝም ብዬ ሳስበው በቃ ተሸፋፍኖ ሰው እንዳያየው ክብሩን ሁሉ ትቶ የሚሄድበት ሰዓት ይመስለኛል። ዞር ብሎ ሲያይ ማንም የለም። ግን አንድ ነገር ገባው። የእግዚአብሔር ምሕረት እንደ እግዚአብሔር ፈቃድ ስንመላለስ ከፊታችን ይጠብቀናል። ልክ በቃ ሂዱ፣ አይዞ፣ ይሁን መንገዱ የሚለን ይመስለኛል። ግን በኃጢአታችን በወደቅን ጊዜ የእግዚአብሔር ምሕረት ትቶን አይሄድም። ከኋላችን ደግሞ ይከተለናል። አይዞ ይላል፣ አትወድቅም። በጣም ደስ የሚለኝ ነገር ምን እንደሆነ ታውቃለህ ፓስተር አልይ? አንድ ጀምስ ፓንት የምትባል ታውቃታለህ? ድሮ
ሁለት ነበረኝ አውቀዋለሁ።
ጀምስ ፓንት የምትባል ነበረች እና
50 ነበር ዋጋው። አዎ።
እና ላስቲክ አላት እና ብዙ ጊዜ dive ሲገቡ አያቸዋለሁ። ቀበና ምናምን የሚባል ነበር እኛ ሰፈር እና አንዳንዴ ጊዮንም ሲሄዱ ሰዎች dive ሲገቡ አያቸዋለሁ። እና ልክ dive ሲገቡ ፓንቷ ውጭ ትቀራለች ላስቲክ ከሌላት፣ ልጆቹ ውስጥ ይገባሉ። ከዛ በኋላ ፓንቷን ከወጡ በኋላ ነው የሚፈልጓት ራቁታቸውን ለመሸፈን። የእግዚአብሔር ምሕረት እንደዛ ለእኔ የእግዚአብሔር ምሕረት እንደዛ አልነበረም። በገባውበት deep አብሮኝ ነበር እግዚአብሔር የገባው፣ እላይ አልቀረም። እኔ በገባውበት deep ራሴን ለማጥፋት HIV ካለባት ሴት ጋር ተኝቼ ነበር። ራሴን ለማጥፋት በሄድኩበት መንገድ ሁሉ እግዚአብሔር በዛ ውስጥ ይጠብቀኝ ነበር። የጠፋችሁ ሰዎች የእግዚአብሔር ምሕረት አብሮን አይወርድም። እኛ አገልጋዮች ነን፣ ፓስተሮች ነን፣ በቤተ ክርስቲያን ነበርን። ግን ባጠፋነው ጥፋት ከቤተ ክርስቲያን ወጣን፣ ተጎዳን ለምትሉ እንዴት አድርጌ ነው መመለስ የምችለው? እንዴት አድርጌ ነው ወደ እግዚአብሔር መመለስ የምችለው? እኔ እኮ ኃጢአተኛ ነን ለምትሉ ሰዎች ይሄው የእግዚአብሔር ምሕረት፣ ይሄው የእግዚአብሔር ምሕረት። ሌላ ምን አለ? ከዚህ በላይ ምን ትፈልጋላችሁ? ይሄው 20 ዓመት ነው የጠፋሁት። 20 ዓመት ነው ከእግዚአብሔር ቤት የጠፋሁት። የእግዚአብሔር ምሕረት እንደዛች ፓንት አይደለም። ከችግራችን ስንወጣ ውጭ ቁጭ ብለው የሚያሾፉባቸው ጓደኞች አሉ። ፓንቷን ይወስዱባቸውና ራቁታቸውን እንዲወጡ ፓንቷን ይዘውባቸው ይሮጣሉ። ዘንድሮ እንደዚህ ነው። በድካማችን በወደቅን ጊዜ የሰው ምሕረት ያ ነው። ሰዎች ራቁታችንን ለመግለጥ ፓንታችንን ይዞ ይሮጣሉ። ተጎድታችሁ ሊሆን ይችላል። በቤተ ክርስቲያን ውስጥ ሰርቃችሁ ሊሆን ይችላል። ዝሙት አድርጋችሁ ሊሆን ይችላል። በቤተ ክርስቲያን ተባራችሁ ሊሆን ይችላል። እሰይ ሰዎች ያችን ጀምስ ፓንት ይዘውባችሁ ራቁታችሁን እያሳዩአችሁ ሊሆን ይችላል። እነሱን ተዋቸው። እግዚአብሔር ግን በገባችሁበት እዛ ውስጥ እግዚአብሔር አይተዋችሁ። ዛሬ ይህን ጥሪ ያደርግላችኋለሁ። ከእግዚአብሔር ቤት ለጠፋችሁ፣ እግዚአብሔር አይምርም ብላችሁ ለቆረጣችሁ፣ እግዚአብሔር ምሕረት የለውም ለምትሉ፣ አገልጋይ ለነበራችሁ፣ ዘማሪ ለነበራችሁ፣ በፓስተሮች ለተባረራችሁ፣ ምክንያቱም አንተ ዝሙት አድርጋል ሂድ ውጣ ተብላችሁ የተባረራችሁ ዘማሪያኖች፣ በቤተ ክርስቲያን ውስጥ የተገፋችሁ፣ ጥፋተኛ ተብላችሁ ማንም ፓንታችሁን ይዘው ያችን ጀምስ ፓንት ይዘው እየሮጡ እስክትወጡ ድረስ ከውሃ ውስጥ ያውና ቁሱ ራቁቱን ነው ያለው ብለው አፍረታችሁን ሊያሳዩ እጃቸውን ለሚዘረጉ ምሕረት ለሌላቸው ሰዎች ዛሬ እነግራችኋለሁ። አብሯችሁ 20 ዓመት እግዚአብሔር አብሮኝ ነበር። 20 ዓመት እግዚአብሔር እንደሚመልሰኝ የነገረኝ በ15ኛው ዓመት ሰክሬ ተኝቼ ነው። ሰክሬ ተኝቼ ሰክሬ ተኝቼ እስከ ዛሬ ድረስ ፊልም የሚመስለኝ መልእክት ነው እግዚአብሔር የተናገረው። እመልስሃለሁ፣ እንደሚመልሰኝ እንደሚጠቀምብኝ ሰክሬ ተኝቼ ነው እግዚአብሔር የነገረኝ። ሌሎቹማ እሱ እኮ ሌባ ነው፣ ይሄን አርጓል፣ ይሄን አርጓል፣ ይሄን አርጓል፣ ይሄን አርጓል ሁሉ ሰው ይል ነበር። የእግዚአብሔር ምሕረት ግን አልተወኝም። ይነግረኝ ነበር። ጌታ ሆይ ይኸውልህ አብሮኝ ያገለግሉ ሰዎች ይኸውልህ እዚህ እዚህ ቦታ ላይ ደረሱ፣ አያቸዋለሁ። ሲሳካላቸው ነገሮች ሁሉ ሲሳኩ እግዚአብሔር እለዋለሁ። አንድ ቀን እንደዚህ ያለኝ ሰክሬ ተኝቼ በሆዴ ተኝቼ የአንተ ጅማሬ እንደዚህ ልክ ቅድም ያልከኝ ነው ያለኝ። የአንተ ጅማሬ 20 ዓመት ልትሰራ የማትችለው 20 ዓመት ብትቆይ 20 ዓመት ብትቆይ ልትጀምር የማትችለው ቦታ ነው ማስጀምር አለኝ። በሆዴ ተኝቼ ሰክሬ በቃ እዛ ላይ ነው የሚናገረው። 1300 ሰዎች መሃል እኔ ላገልግል የመጀመሪያ ከ20 ዓመት በኋላ ለመጀመሪያ ጊዜ ስመለስ በ1300 ሰዎች ያኔ እንኳን እንደዚህ አላገለገልኩ። ቢበዛ 100 ሰው ቢሆን ነው።
ቢበዛ 100 ሰው፣ 1300 መሃል እግዚአብሔር መለሰ። አልዬን ጠይቄው አይደለም፣ እባክህ አገልግሎት ብዬው አይደለም። አልዬ መንፈስ ቅዱስን ሰምቶ እንደ እግዚአብሔር ፈቃድ በዚህ ጊዜ መለሰ። ጓዳዬ ይሻለኛል ብዬ ነበር። እኔ በጓዳዬ ይሻለኛል። በጓዳዬ እግዚአብሔር የሚሰራው ድንቅ ታምር፣ እግዚአብሔር ድንቅ ታምራት። ባለፍኩባቸው ዘመኖች ሁሉ የደወልኩላቸው ሰዎች አሉ። ልክ እንደዚህ በዝሙት የሚሰቃዩ፣ አብሯቸው አጋንንት የሚያድር፣ አረብ ሀገር ያሉ እህቶቼ እንዴት እንደሚያሳዝኑኝ፣ የሚያወሩት ሰው የሌላቸው፣ ከማጋ ማውራት እንደሚችሉ እንኳን ግራ የገባቸው እነሱ ጋር አወራለሁ። የማይወጣ የአጋንንት መዓት የለም። በእኔ ምሕረት በተደረገለት ሰው በዓለም ላይ ዱባይ፣ ሳውዲ አረቢያ፣ አውስትራሊያ፣ ጃፓን፣ ኢራን፣ ኢራቅ፣ አይስላንድ፣ አሜሪካ ውስጥ፣ ካናዳ ውስጥ፣ አፍሪካ ውስጥ፣ ላይቤሪያ፣ ሳውዝ አፍሪካ በእኔ የሚደውለው መንፈስ ቅዱስ በእኔ አጋንንትን የሚያወጣው፣ በእኔ በተጣለው ሰው በማይፈልገው ሌባ በሆነ የምህረቱ ብዛት ዛሬ ይሄን ነው መናገር የፈለግኩት። ምህረቱ ሉቃስ 15 ውሸት አይደለም፣ እውነት ነው። ሉቃስ 15 ውሸት አይደለም፣ እውነት ነው። እግዚአብሔር በእኔ
አሜን አሜን። ብሩክዬ ውሸት አይደለም፣
ይሰራል፣ እውነት ነው። ሉቃስ 15 ህይወት ነው፣ ህይወት ነው። አባት ሮጦ ተቀበለ የሚለው ነገር ውሸት እንዳይመስላችሁ። እንዴት እንደተቀበለኝ እኔ ነኝ የማውቀው። በቤትዬ ነው የተቀበለኝ። በቤትዬ ስመለስ ቆይ ብሎ አልጠበቀኝም። እዛው እያለው ሰካራም ሆኜ እያለው ለአንተ የምትሆነውን ህይወትን የምታጣፍጥለት ኑሮን የምታሳምርለት እኔ ያገኘውለት አለኝ። እዛ ሆኜ ቤትዬን የሰጠኝ እዛ ሆኜ ነው። እግዚአብሔርን የምትወድ፣ እግዚአብሔርን የምትፈራ፣ ሰው ሁሉ የሚቀናባት በዛ ነው የተቀበለኝ። ያ ቀለበት የተደረገው ነገር ውሸት አይደለም፣ ውሸት አይደለም። ቤትዬን ነው እኮ የሰጠኝ። እውነት ነው እኮ ቀለበት አደረገለት የሚለው። ለእኔ አትገባም። አንዳንዴ ሰዓት ለእኔ አትገባም ቤትዬ። ጌታ ሆይ ለምን ምለዋለሁ? ወደዳ ምርጫ ሆና እሰይ ሌባ ነኝ ባለጌ ነኝ እየተባለ አይዞ የምትል ሚስት እግዚአብሔር ያወጣል። ይህን ቀን አይቶልኝ ስሙ ይባረክ ኢየሱስ፣ ስሙ ይባረክ። የምሕረት ጌታ። የተገፋችሁ ዛሬ ለበቀል ነው የመጣሁት። ለበቀል ቤተ ክርስቲያን ያባረረችቻችሁ፣ ፓስተሮች የገፏችሁ፣ አትረቡም ተብላችሁ በኃጢአታችሁ በወደቃችሁበት በተሳሳታችሁበት አንድ ቀን ሁለት ቀን በተሳሳታችሁበት ቦታ ላይ ከቤተ ክርስቲያን የተባረራችሁ፣ mic የተቀማችሁ፣ እስካሁን ድረስ የእናንተን ክፋት እሱ እኮ እየተባለ የእነሱን ሸፍነው የእናንተ እንዲወራ ያደረጓችሁ ዛሬ እነግራችኋለሁ። ምሕረቱ ኢየሱስ ይፈልጋቸዋል። ኢየሱስ ማንም ማንም ማንንም ማንም በሌለበት ኢየሱስ ያነሳል። ኢየሱስ ሰው ያደርጋል። ማ ስለሆንኩ ነው እኔ በ1300 መሃል ሰዎች መሃል እኔ ለማገለግለው ያውም እኔ አይገባኝም። እኮ ስለ ምሕረቱ መለሰኝ። እንደኔ የጠፋችሁ ሰዎች ይኸው አትሞቱም። ፖልዬ ቅድም ሲናገር ውስጤን ያመመኝ ራሳቸውን ሊገሉ ያሉ ሰዎች በእኔ ህይወት ይመለሱ። በእኔ እኔም ሰው ሆኜ ዛሬ አጠር ያለች ቃል ከማካፈል መንፈስ ቅዱስ በእኔ ውስጥ ከማካፈሉ በፊት አንድ ጥሪ ላድርግ። አልዬ የጠፋችሁ በቃ የጠፋችሁ በሰዎች ተወርታችሁ ከቤተ ክርስቲያን የወጣችሁ አገልጋይ የነበራችሁ ምሕረት የለውም እግዚአብሔር አይምርም አይመልስም ለምትሉ ይኸው እግዚአብሔር አያከብርም፣ እኔን ይቅር ይለኛል። ይኸው ከኃጢአተኞች ኃጢአተኛ አይደለሁኝም፣ የባስኩ ነኝ። ይኸው ዛሬ ጥሪ ያደርግላችኋለሁ። 100% እግዚአብሔር ይቅር ይላችኋል፣ ወደ አገልግሎታችሁ ይመልሳችኋል። ሰው እንዳትመለከቱ። 5 ዓመት ነው ባዶ ቤት የጸለይኩት። ጓደኛ የለኝም፣ church የለኝም፣ ምን እንደማደርግ አላውቅም። እግዚአብሔር ግን ታገለግላለህ ይለኛል። 5 ዓመት ባዶ ቤት የጸለይኩት፣ ባዶ ቤት ታገለግላለህ። የት? ምንም አውቀው ነገር የለም። እዚህ church ሂድ ይሉኛል፣ ኧረ ኒውዮርክ ሰው አለ ይሉኛል። አልሄድም። መንፈስ ቅዱስ ያውቃል። በምን እንደሆነ በማላውቀው መንገድ ከአልዬ ጋር ተገናኘን። እግዚአብሔር በራእይ ያገናኘን። ይኸው ይኸው ይችላል። የምሕረቱ ጥግ እንዴት እንደሚሰራ አናቅም። የጠፋችሁ ከቤተ ክርስቲያን፣ በፓስተሮች የተጎዳችሁ፣ በአገልጋዮች የተጎዳችሁ፣ molest አድርጓችሁ አታሏችሁ ከቤተ ክርስቲያን የወጣችሁ፣ ተጎድታችሁ የቆጣችሁ፣ ኃጢአት ሰርታችሁ የወጣችሁ ዛሬ እነግራችኋለሁ፣ ተመለሱ። ይኸው በቃ ለመጀመሪያ ጊዜ አንድ ነገር ልበላችሁ፣ የጠፋችሁ ሰዎች 100% እግዚአብሔር እንደሚቀበላችሁና እንደሚያከብራችሁ እኔን ስላያችሁ 100 ብቻ ጻፉ፣ 100 ጻፉ። እግዚአብሔር 100% እንደሚመልሳችሁ ዛሬ ከእናንተ ጋር በመጸለይ እንጀምራለን። በቃ የጠፋችሁ ሰዎች 100 ጻፉ፣ 100 100 ጻፉ። እርግጠኛ 100% እግዚአብሔር ይቀበለኛል። እርግጠኛ ሁኑ። እሰይ ሚሚዬ፣ 100% ከቤተ ክርስቲያን የጠፋችሁ አገልጋይ የነበራችሁ 100% ይቀበለኛል። እርግጠኛ ሆናችሁ ነው። ዛሬ እናሳፍረው። እሰይ እሰይ። አንድ ሰው ይበቃኛል። ማን እንደሚመለስ አናቅም። ኢየሱስ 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 የኔ አባት፣ የጠፋችሁ ያጠፋችሁ፣ በቤተ ክርስቲያን የተወገራችሁ፣ ምሕረት የለኝም ብላችሁ የጠፋችሁ ዛሬ ልንገራችሁ፣ ዛሬ የአገልግሎት ቀን። እሰይ እሰይ፣ ኢየሱስዬ ተመስገን፣ አማኑኤል ተመስገን። እሰይ እግዚአብሔር ሆይ ሴጣንን ልታሳፍር ዛሬ በመሃላችን ስላለ ስለ ምሕረት አመሰግናለሁ። እግዚአብሔር ሆይ አገልጋዮችን ልትመልስ፣ በእኔ ልትመልስ፣ እኔም መልሰ እግዚአብሔር አባቴ ሆይ እኔም መልሰ። ጻፉ፣ 100 ጻፉ። 100% ይቀበለኛል። ኃጢአቴን ሁሉ ያለፈው ታሪኬን ሁሉ ይቅር ይለኛል። ብሩክን ይቅር ካለ እኔንም ይቅር ይለኛል። ብሩክን ከመለሰ እኔንም ይመልሰኛል። ብሩክን ታጠበ እኔንም ያጥበኛል። እሰይ እሰይ! ዛሬ እንናጠቃለን። ከሴጣን ብቻ ሳይሆን ከአታላይ ፓስተሮች፣ ቤተ ክርስቲያን ውስጥ ከተሸከሸጉ፣ የአጋንንትን ሐሳብ ከሚሰሙ፣ ሰዎችን ከሚገሉ፣ ከሚያሯሩጡ ቤተ ክርስቲያን ውስጥ ካሉ ሰዎች ዛሬ እናድናለን። ኢየሱስዬ እሰይ እሰይ! ጌታ ሆይ አመሰግናለሁ። ስለመለስካቸው ሰዎች ተመስገን። በኃጢአታቸው ጥፋተኛ ሆነው የጠፉት ቢሆኑ፣ እግዚአብሔር አባቱ ሳያውቁ ያጠፉ ቢሆኑ፣ ከቤተ ክርስቲያን የተባረሩ ቢሆኑ፣ እሰይ እሰይ! የምሕረት አባቴ እሰይ! እኔን የማርክ አባት እግዚአብሔር ሆይ ተመስገን። Holy Spirit እሰይ እሰይ! ዛሬ በቀል ስለሆነ ተመስገን። አይበላቸው፣ ሰይጣን አይበላቸውም። ኢየሱስዬ ተመስገን። እሰይ ስለመለስክ የምሕረት አባት እሰይ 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 እሰይ። ይህን የለመንኩ ጌታ ሆይ በእኔ መመለስ ብዙ አገልጋዮችን መልስ፣ ጳውሎስን መልስ፣ ሙሴን መልስ ብዬ አለቀስኩኝ። እግዚአብሔር አባቴ ሆይ ማን እንደተመለሰ አይገባችሁም። ማን እንደተመለሰ አይገባችሁም ወንድሞቼ፣ ማን እንደተመለሰ አላያችሁም፣ አላያችሁም፣ አላያችሁም። ማንን እንደመለሰ አላያችሁም። ማንን እንደመለሰ ማን እንደሆነ አላያችሁም። 100 የጻፈው ማን እንደሆነ አላያችሁም። ነገ እሱ ስር ቁጭ ብለን የምንማረውን ሰው ነው የመለሰው። እኔ ጠፍቻለሁ ብሎ ተጎድቶ ለብቻው ሞት የሚያስብ ሰው ነው የተመለሰው። ሞቱን ቀጠሮ የያዘ ሰው፣ በመጠጥ የተያዘ፣ መጠጥ እየጠጣ ነው አሁን እዚህ የገባው። እኔን አይምረኝም ብሎ ሲጋራውን ይዞ ነው 100 የጻፈው። ሲጋራውን ይዞ ነው 100 የጻፈው። ኢየሱስ እግዚአብሔር ሆይ ተመልከት፣ ይሄ ይበቃኛል።
ይሄ በቃኛል። የኔ ጌታ ስምህ ይባረክ። ማን እንደተመለሰ ስለማታውቁ ነው። ኡፍ፣ ውስጤ የተቃጠለ። እግዚአብሔር መንፈስ፣ እግዚአብሔር መንፈስ ስምህ ይባረክ። ስለ ዳኑ ስለተመለሱ ሰዎች የኔ አይነት እግዚአብሔር አባቴ ሆይ አንተን የሚወዱና የሚፈልጉትን እግዚአብሔር ሆይ ስለመለስክ ተመስገን፣ ተመስገን ጌታ ሆይ ስላልጣልክ፣ ምሕረትን ጌታ ሆይ ልታሳይ እኔ የምህረት ዕቃ ስላረከኝ ተመስገን። የምህረት እጅ ስላረከኝ ተመስገን። የምህረት ጌታ ሆይ መልክህ ስላረከኝ ተመስገን። ምህረት ሲታሰብ ጌታ ሆይ ኢየሱስ ያው እንደ ብሩክ ጌታ ሆይ ብለህ የምትጠቁምብኝ ዕቃ ስለሆንኩ ተመስገን። ከምሕረትህ ውጭ ምንም የሌለኝ ጌታ ሆይ አንድ ቀን መንፈስ ቢነሳ ባዶ ጌታ ሆይ ቁራሌው እንኳን የማያነሳው ቆርቆሮ እግዚአብሔር አባቴ ሆይ የተጠላው እንደሆንኩኝ አውቃለሁ። ያለ መንፈስህ እግዚአብሔር አባቴ ሰው እንዳልሆንኩኝ አውቃለሁ። በእኔ ወደህ በእኔ ላይ አልፈህ እግዚአብሔር ሆይ ለዚህ ጌታ ሆይ ለጠፉት በቤተ ክርስቲያን ለተገፉት ሰዎች ምሕረትን ስላረክላቸው ወደ አገልግሎት ልትመልስ እግዚአብሔር አባቴ ሆይ እኔን እንደነጠክ ጌታ ሆይ ስለነጠካቸው አመሰግናለሁ። እኔን እንዳወጣኸኝ ከሞት እንደጠበቅከኝ ዛሬ ጌታ ሆይ ከሞት ጌታ ሆይ ብዙዎችን ስላዳንክ እግዚአብሔር ሆይ ጳውሎስን ስላዳንከው እግዚአብሔር አባቴ ሆይ ሙሴን ስላዳንከው እግዚአብሔር አባቴ ሆይ አመሰግንሃለሁ። የሚገርሙ ዘማሪዎችን ስላዳንክ አመሰግንሃለሁ። እግዚአብሔር አባቴ ሆይ ቤተ ክርስቲያንን እግዚአብሔር ሆይ በፋይናንስ እግዚአብሔር አባቴ ሆይ በቅድስና እግዚአብሔር አባቴ ሆይ በጸሎት እግዚአብሔር ሆይ የሚያገለግሉትን ጌታ የተገፉትን ዛሬ ስለቀማህ አመሰግንሃለሁ። እሰይ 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 ጌታ ሆይ እሰይ ማጭድ ስላረከኝ አመሰግናለሁ። እሰይ ጌታ ሆይ ስምህ ይባረክ። ክብር ሁሉ ለአንተ ይሁን። ስምህ ይባረክ። ከእኔ ጋር እዛው ያላችሁ ሰዎች እንደዚህ በሉ። ናሆምዬ አንድ ደቂቃ ከአንተ ጋር አብረን እንጸልይ። እሺ፣ አሁን 100 የጻፋችሁ ሰዎች እኔና ናሆም የምንጸልየው እንደዚህ በሉ። ጌታ ሆይ፣
ጌታ ሆይ፣
የምህረት አባት ነህ። የምህረት አባት ነህ።
የምህረት አባት ነህ።
ከጠፋሁበት
የጠፋሁትን
ስለመለስከኝ
ስለመለስከኝ
አመሰግንሃለሁ።
አመሰግንሃለሁ።
ጌታ ሆይ፣
ጌታ ሆይ፣
ስለ ምሕረትህ
ስለ ምሕረትህ
አመሰግንሃለሁ።
አመሰግንሃለሁ።
አሳዝኜሃለሁ።
አሳዝኜሃለሁ።
የክርስቶስ ኢየሱስ ደም ግን
የክርስቶስ ኢየሱስ ደም ግን
ኃጢአት ሁሉ ያነጻል።
ከኃጢአት ሁሉ ያነጻል።
ጌታ ሆይ፣ ከዛሬ ጀምሮ
ጌታ ሆይ፣ ከዛሬ ጀምሮ
በፍጹም ልቤ
በፍጹም ልቤ
በፍጹም ነፍሴ
በፍጹም ነፍሴ
ልመለስ
ልመለስ
ልጅህ አድርገህ
ልጅህ አድርገህ
እንደገና ስለተቀበልከኝ
እንደገና ስለተቀበልከኝ አመሰግንሃለሁ።
አመሰግንሃለሁ። ቃል ኪዳኔን አድስልኝ።
ቃል ኪዳኔን አድስልኝ።
ኃይል ጉልበት ሁነኝ።
ኃይል ጉልበት ሁነኝ።
በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን።
እሰይ። ጌታ ይባረክ። ጌታ ይባረክ። እሰይ። በዚህ ጀመረ። ከስብከት በፊት እግዚአብሔር ሰውን አዳነ፣ በህይወት አዳነ። ስሙ ይባረክ። ጌታ ይባረክ። አሁን አጠር ያለች ነገር ነው የምናገረው። እግዚአብሔር ደግሞ መልካም ያደርጋል። መንፈስ ቅዱስ እንደሚያስተምር እርግጠኛ ነኝ። አልዬ ስለሰጠኝ አሁንም ወንድሞቼ እህቶቼ ቁጭ ብላችሁ ለመስማት እኔም ይሄን ክብር ስላገኘውኝ ጌታዬን አመሰግናለሁ። ኢየሱስ እየተባረክልኝ። እንግዲህ በዚህ platform ላይ ብዙ ጊዜ የምንማረው ነገር ምንድን ነው? ስለ inner healing ወይንም ውስጣዊ ታድሶና ለውጥ በሚል ብዙ ጊዜ እንማራለን። እና ይሄ ውስጣዊ ታድሶ የሚያስፈልገው ለምንድን ነው? ለምንድን ነው የሚያስፈልገው? ህይወታችንንስ እንዴት እየመራን ነው? በዚህ ነገር ላይ ነው ብዙ ጊዜ አልዬ ሲያስተምረን የነበረው፣ መንፈስ ቅዱስ የሚረዳን የነበረው። ጌታ ይባረክ። ስለዚህ አሁን የምንኖርበት ማንነት ከየት ተጀመረ? ማን ነው እዚህ ጋር ያደረሰን? ከየት መጥቶ ነው በዚህ ባህሪ ውስጥ የምመላለሰው? እንዴት ሆኖ ነው አለቅ ያለኝ? እጸልይበታለሁ፣ አለቅስበታለሁ፣ እጅ አስጭንበታለሁ፣ ቃል ይናገሩብኛል፣ አክፈው ይጸልያሉ። ነገር ግን ከዚህ ባህሪ በፍጹም ልላቀቅ አልቻልኩኝም። እንዴት ሊሆን ቻለ? ጭራሽ ይሄ በላይ ላይ ያለው ባህሪ የሚገለጠው ባህሪ ትዳሬ ላይ በመግባት፣ ኑሮዬ ላይ በመግባት፣ ጓደኛዬ ላይ በመግባት፣ በሁሉ ቦታ በመሰማራት እኔ ጭራሽ የማረጋቸውና የምኖራቸው ህይወቶች ጭራሽ ደህንነቴን እስኪነኩ ድረስ፣ ራሴን እስክጠራጠር ድረስ፣ የእግዚአብሔር ልጅ ነኝ ወይንስ የእግዚአብሔር ልጅ አይደለሁም እስክል ድረስ፣ ወይንም ደህንነትን አግኝቻለሁ ወይንስ አላገኘውኝም እስክል ድረስ በእኔ ላይ የሚገለጡት ባህሪዎች ከእግዚአብሔር ሐሳብና ፈቃድ እያሸሹኝ፣ ጭራሽ ንስሐ ከመጠየቅ ይልቅ፣ ጭራሽ እግዚአብሔርን ከመለመን ይልቅ እኔን ጭራሽ ከእግዚአብሔር ቤት እያሸሹኝ ናቸው ያሉት። ምንም እንኳን ብዙ ጊዜ ንስሐ ብገባባቸውም ህይወቴን ግን ሊቀይሩት አልቻሉም። ለምን? ምክንያቱም እኔ deal የማደርገው አሁን ከሚታየው ወይንም ፍሬው ጋር ነው deal እያረኩ ያለሁት፣ ከሚበላው ጋር ነው፣ ሰዎች ከሚሉት ጋር ነው deal እያረኩ ያለሁት። ስለዚህ ስለቸገረኝ ልክ የሽንኩርት እላያዋን እንደምንልጣት ሁሉ እነሱ ጋር ነው deal የማደርገው እንጂ ከውስጥ ከየት እንደመጣ፣ ማን እንዳመጣው፣ እንዴት እንደተፈጠረብኝ ለራሴም ግራ ስለገባኝ ስለማላቀው፣ ባቀውም እዛ ጨለማ ውስጥ ተመልሼ መግባት ስለማልፈልግ፣ አንድ ቀን በልጅነቴ የተደረገ ታሪክ ነው። አንድ ቀን በትምህርት ቤት የተደረገ ታሪክ ነው። አንድ ቀን የሆነ ቦታ በቤተሰቦች የተደረገ ታሪክ ነው። ስለዚህ ተመልሼ ወደኋላ መግባት ስለማልፈልግ ከስሩ ጋር አይደለም deal የማደርገው፣ ከጠፋው ከዋናው ከበሽታው ጋር ወይንም ኑሮዬን ካበላሸው ነገር ጋር አይደለም deal የማደርገው። Deal የማደርገው ውጪ በእኔ ላይ ከሚታየው፣ ስለ ውሸት ከሆነ እዋሻለሁ፣ ስለ ክፋት ከሆነ ክፉ ነኝ፣ ወይንም ራሴን እኔ ኃይለኛ ነኝ፣ እኔ ቁጡ ነኝ፣ እኔ እናደዳለሁ፣ እኔ እኮ ከተናደድኩ፣ እኔ እኮ ካጠፋው ብለን የራሳችንን ባህሪ አውጥተን እናሳየውና ከዛ ከተቆጣም በኋላ ከቁጣው ጋር ነው deal የምናደርገው። ሰዎችን እናስቀይማለን። ካስቀየመናቸው ሰዎች ጋር ይቅርታ ብለን እንተዋለን። ነገር ግን ያ ነገር በሌላ ቦታና በሌላ ጊዜ ያ ማንነት እንደገና እየተገለጠ ይመጣል። ምክንያቱም ውጪ ካለው ጋር ነው deal ያደረግነው፣ እላይ ከተገለጠው ባህሪያችን ጋር ነው deal እያደረግን ያለ ነው። ነገር ግን ያ ባህሪ የቱ ጋር ነው የጀመረው? እኔ ክርስቲያን ነኝ፣ ስሜ አማኝ ነው፣ ወንድም ተብያለሁ፣ በቤተ ክርስቲያን ውስጥ ነው ያለሁት፣ ትዳር ውስጥ ነው ያለሁት፣ አግብቻለሁ፣ ልጆች አሉኝ፣ የቤተ ክርስቲያን አገልጋይ ነኝ፣ የጸሎት ጓድ ነኝ፣ በመስሪያ ቤት መልካም ቦታ አለኝ፣ በሁሉ ቦታ የተሰማራው ነኝ፣ ክርስቲያን ነኝ። የምኖረው ኑሮ ግን የክርስቲያን ኑሮ አይደለም። በተቻለኝ መጠን በሃይማኖታዊ መልክ ያንን ነገር ሸፍኘው በሰዎች ጋር እንደምንም ብዬ ላቀርበው እችላለሁ። Personal በሆነ ህይወቴ ላይ ግን ያንን ሁኔታ deal ማድረግ አልችልም። ለዚህ ነው ውጪ ብዙ ጊዜ እንታያለን፣ እንደ መልካም ሆነን እንገለጣለን። ነገር ግን ለብቻችን ራሳችንን በምናናገርበት ጊዜ እኔ እኮ ይሄ አይደለሁም ብለን ለ suicide ብዙ ሰዎች ራሳቸውን የሚያቀርቡት ለዚህ ነው። የታወቁ ኮሜዲያኖች ከቻርሊ ቻፕሊን ጀምሮ እስከ ዊሊያምስ ድረስ እያንዳንዱ ዓለምን ያሳቁ ሰዎች ናቸው። ነገር ግን ለብቻቸው በሆኑ ጊዜ ከራሳቸው devil ኣችን ነው የሚሉት፣ ከራሳቸው ችግር ጋር መነጋገር ስለማይችሉ suicide አድርገው ሲሞቱ እናያቸዋለን። ዓለምን ያሳቁ ሰዎች፣ በዓለም ፊት የታሰዩ ሰዎች ለብቻቸው ግን ሲሆኑ ሌላ ሰዎች ናቸው። ለምን? ምክንያቱም እነሱ ዓለም ጋር ነው እንጂ የሚገናኙት ከራሳቸው ጋር አይደለም። Deal የሚያደርጉት ከዓለም ጋር ነው እንጂ፣ ከጥቅማቸው ጋር ነው እንጂ፣ ከሚያስደስታቸው ነገር ጋር ነው እንጂ ከራሳቸው ጋር ፍጹም አይነጋገሩም። ራሳችንን መቼ ነው አነጋግረን የምናውቀው? ከራሳችን የቱ ነው እዚህ ጋር ህይወቴን ያበላሸው? አንድ እህት ቺቺኒያ ነው የምትሰራው፣ ቺቺኒያ ነበር የምትሰራው እና አንድ ጥላቻ አላት። ያ ጥላቿ ምንድን ነው? ስለ ወንድ ኃይለኛ ጥላቻ አላት። ወንድ አትወድም። ወንድን በቂም በቀል ነው የወጣቸው። ያ ቂም በቀሏ አላንስ ብሏት ምን አረኩ አለች? እግሬ ላይ አስቀበርኩ አለች። እግሬ ላይ አስቀብሬ እዛ ላይ ደግሞ tattoo አሰራውበት አለች። ወንዶች እኔ ጋር ሲመጡ ሲተኙ አንደኛ ከኔ ጋር አብረው አይተኙማ። ከመሆኑ በፊት እዛ የሚጠብቁን ሰዎች እጠራቸውና ምንም ነገር ሳያደርጉኝ ገንዘባቸውን እቀበላለሁ አለች። አንድ ነገር የምትሉ ከሆነ ደግሞ አስደበድባቸዋለሁ አለች። በህይወቷ በቂም በቀል ነው ያደገችው። ያ ቂም በቀሏ እያደገ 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 ሲሄድ ከመናፍስቱ ዓለም ጋር ምን ማድረግ ጀመረች? ቃል ኪዳን መግባት ጀመረች። ወንዶችን አምጣልኝ፣ ወንዶችን ላንበርክካቸው፣ ከዛ በኋላ በቀለኛ አርገኝ ብለው ያ tattoo ሰዎችን ያመጣል፣ የባሰ በቀለኛ ያደርጋት። ያ ባህሪዋ ግን እዛ ላይ አላበቃም። ከወንዶቹ ጋር መተኛቷን አልፎ spirit ኡ ጋር በምታደርገው ግንኙነት spirit ኡ እሷ ጋር መምጣት ጀመረ። ከወንዶች ጋር አትተኛም፣ መንፈሱ ግን ከእሷ ጋር መተኛት ጀመረ። ሁል ጊዜ ከማን ጋር ነው የምተኛው አለች። ከመንፈሱ ጋር መተኛት ጀመርኩ አለች። ከመንፈሱ ጋር መተኛት ብቻ ሳይሆን መንፈሱ ይናፍቀኝ ጀመር አለች። ልብሴን አውልቄ ተኝቼ መንፈሱን እጠብቀዋለሁ አለች። ከመንፈሱ ጋር addicted ከመሆኗ የተነሳ። ከዛ በኋላ ከዚሽ ልጅ ጋር ስናወራ እስቲ እናወራ አልኳት። ስናወራ ቀስ ብለን ስናወራ አንድ በአንድ ስትሄድ የቱ ጋር እንዳለ ችግሩ አላወቀችውም። እሷ እዚህ ጋር ከምታደርገው ከበቀሉ ጋር ከወንድ በቀል ጋር ለምን እንዳደረገችው እንኳን አታውቀው። ያ ብቻ አይደለም፣ ከ spiritual ዓለም ጋር በመታሰሯ ጭራሽ የመንፈስ እርዳታ በማግኘት ሰዎችን አብዝታ እንድትጎዳ አረጋት። ሳወራት ቀስ ብለን ስናወራ እስቲ ንገሪ፣ በልጅነትሽ ያለፍሽበት ቦታ የቱ ጋ ነው እንደዚህ ሆንሽው ብዬ ቀስ እያልኩ ስጠይቃት አንድ ቦታ ራሷን አገኘችው። ለካስ በልጅነቷ በቤተሰቦቿ rape ተደርጋለች። በቤተሰቦቿ rape የተደረገችው ያ መንፈስ ልክ እዛ ጋር ነው የያዛት። ይኸውልሽ እህት እያልኳት እዚህ ጋር ያለውን ነገር ተይውና እዚህ ጋር ለምን አደርገዋለሁ፣ እንዴት ይሆናል፣ ለምን በቀለኛ ሆንኩኝ የሚለውን ተይውና ከዚህ ጋር deal ከምታደርጊ ወደኋላ አብረን እንመለስ አልኳት። ያ መሄድ የማትፈልግበት ቦታ ነው። ያ ጨለማ ለብቻዋ መሄድ አልፈለገችም። ያን ጨለማ ለብቻዋ አትችለውም። ስለዚህ ከኔ ጋር ከመንፈስ ቅዱስ ጋር አብረን ወረድን። አይዞሽ፣ መንፈስ ቅዱስ በውስጧ ገባ። መንፈስ ቅዱስ ነካት። ከዛ ልክ እሱ ሲሰበር ስጸልይላት አጋንንቱ ወጣ። ብዙዎቻችን እንደዚህ አይነት ችግር ውስጥ ነው ያለነው። በኑሯችን ላይ የምናሳልፋቸው ነገሮች አሉ። የምንሆናቸው ቤተሰብ የሚለን፣ አካባቢ የሚለን፣ ሰዎች የሚሉን ብዙ የምንገልጣቸው ማንነቶች አሉ። ነገር ግን ትዳር ውስጥ እንገባና በፊት እናትዬ በልጅነቷ እንደዚህ አይነት ነገር ስላለባት ልጇን ስታሳድግ ምን ብላ የምታሳድግ ይመስላችኋል? ይኸውልሽ ወንድ ሁኚ፣ ማንም እንዳይነካሽ፣ ወንድ ሲመጣ አሳየው፣ እንዳትነኪ። ምክንያቱም እሷ የተጎዳችበት ታሪክ አለ። ስለዚህ ያንን ነገር እናትየዋ deal አርጋ ወደ ማንነቷ ተመልሳ ሴት ወይንም እናት ሆና ልጆቿ ላይ ከመገለጥ ይልቅ እሷ ምን ታደርጋለች? በእሷ ውስጥ ያለውን ነገር ሸፍነው ዘመኗን ሁሉ ከባሏ ጋር ያለው ትዳሯን ፈታ፣ ባልየውን አባረው እሷ የቤተሰቡ ራስ ሆና። አንድ ልጅ እንደዚህ ሳማክራት ጌታ በእኔ ውስጥ ሲያማክራት ሲያናገራት የነበረው 6 ዓመት ሙሉ አረብ ሀገር ውስጥ ነው ያለችው። ሌዝቢያን ሆናለች እና ሌዝቢያን ነኝ አለች። እና በምን ተጀመረ? እንዴት ነው? ኧረ እኔ አልወድም። እኔ ያደግኩበት ሃይማኖት እንደዚህ አይነት ነገር ውስጥ የለንም። እንዴት አድርጌ movie ታይተሽ ታውቂያለሽ? No፣ እኔ porn የሚባል ነገር አይቼ አላውቅም አለች። እንዴት እንደሆነ ራሱ በምንም የማውቀው ነገር የለም አለች።
ብሩኬ፣ አማርኛ እየፈለግ ተጠቀም word ኦቹ።
እሺ፣ ይቅርታ። እሺ፣ አይተሽው ታውቂያለሽ ወይ? እንደዚህ አይነት ፊልሞችን አይተሽ ታውቂያለሽ ወይ ስላት ነው እንደዚህ አይነት ፊልሞችን አይቼ አላውቅም አለችኝ። ታዲያ ይሄ ነገር ከየት መጥቶ አንቺ ጋር ሊሆን ይችላል አልኳት። ከዛ በኋላ ቀስ ብዬ ሳዋራት ምን ስላት አንድ ጊዜ አንድ ልጅ መታ ሳላቀው ሳመችኝ አለች። ከዛን ቀን ጀምሮ ምን እንደነካኝ አላውቅም። ከእሷ ልጅ ጋር ተዋወቅኩኝ አለች። ከእሷ ልጅ ጋር እስካሁን ድረስ መላቀቅ አቃተኝ አለች። ከዛ የተነሳ ለእሷም በቃ ይኸውልሽ መንፈሱ የያዘሽ እዛ ቦታ ነው፣ ፈቃድሽን ወስዶታል። ስለዚህ ከዛ ቦታ ጋር deal እናድርገውና ፈቃደኛ ትሆኛለሽ ወይ? ያችን ቀን አብረን እንሂድ አልኳት። አብረን ሄደን ትክክል እንዳልሆነ ገባት፣ ጥፋተኛ እንደሆነች ገባት። ጸለይኩላት። ይኸው አሁን ከስንት ወር በላይ መጽሐፍ ቅዱስ እንኳን አንብባ አታውቅም። ሁል ጊዜ ትልክልኛለች መጽሐፍ ቅዱስ ስታነብ። ከዛን ቀን ጀምሮ ከዛች ልጅ ጋር አቆመች። መንፈሱ ወጣላት፣ ንጹሕ ሆነች።
ኢየሱስ ጌታ ነው። ስለዚህ አሁን deal የምናደርጋቸው ነገሮች ምንድን ናቸው? አንድ ቃል እናንብብና ከዛ ትንሽ ተናግሬ እጨርሰዋለሁ። ሁላችንም ምን እንድናደርግ መሰላችሁ የፈለግኩት? ወደኋላ እንድንመለስ፣ አሁን ካለን ከምናደርጋቸው ነገሮች ጋር፣ ከፍሬዎቹ ጋር deal እያደረግን ነው። በትዳራችን ላይ ከማን ጋር ነው የምናወራው? ጩኸት አለ፣ ነገር አለ፣ ያለመግባባት አለ፣ መከፋፈል አለ። ከኛ አልፎ ደግሞ ወደ ልጆቻችን ላይ አንዷ ምን አለች? በጣም ደስ የሚለኝ ነገር ልጄን መንከስ ነው አለች። ልጇን ትነክሳታለች። በቃ ደስ ይላታል። እና እዚህ ላይ ነው የምትነክሳት ልጇን። ከዛ ከየት እንደመጣ እንኳን አታውቀው። እሷ ዞር ብለህ ስታየው አንድ ቀን ቤቷ ውስጥ የተደረገ ነው። ከወንድማቸው ጋር የተኙ ሴቶች ናቸው። እህቱን ያስረገዘ ወንድም ጋር ይሄ ችግር የቱ ጋር እንዳለ እንኳን አታውቀውም። ትላንትና እንደውም አንዷ ጋር ስጸልይ the same thing ነው ያለችኝ። ለምን በእንደዚህ አይነት በዝሙት ውስጥ ተጠምቄያለሁ፣ እንዴት መውጣት እንዳለብኝ አላወኩኝም። በዝሙት ብቻ ሳይሆን እኔ በህይወቴ የማላረገውን ሌላ ነገሮችን ነው ማረገው፣ የሚያስፈሩ ነገሮችን እያረኩ ነው አለች። እንዴት መጣ? ያለ ዝሙት መተኛት አልችልም አለች። እንዴት መጣ ብዬ ቀስ ብለን ከእሷ ጋር ስናወራ ጎረቤታችን ድሮ በሳፋ ላይ ነበር የሚታጠበው አለች። እና ያ ሰውዬ ይጠራኝና ጀርባዬን እሽኝ ይለኛል አለች። ከዛ ጀርባዋን ሳሸው ያኔ መነካካት ጀመረኝ አለች። ከዛን ቀን ጀምሮ ምን እንደነካኝ አላውቅም፣ ለእንደዚህ አይነት ነገር የተከፈትኩ ነው አለች። ይኸው ስንት ዓመት በአረብ ሀገር ውስጥ በተለያየ ቦታ ነው የምትኖረው፣ እየተሰቃየሁ ነው ያለችው። አጋንንቱ ለቋት ሄደ። እግዚአብሔር የተመሰገነ ይሁን። ወደኋላ ስለማንመለስ ህይወታችንን የመሰረትነው በዛ ሚስጥር ብለን በያዝነው ነገር ላይ ስለሆነ ብዙዎቻችን እየተጎዳን ነው። የህይወታችን መሰረቱ ማን ነው? አሁን የመሰረታችሁበት ባህሪ የተመሰረተው ምን ላይ ነው? ያንን መሰረት ነው ዛሬ የምንሰብረው። ያ መሰረት ማን ነው? ብዙዎቻችን ባለፈ ታሪካችን ላይ ነው ህይወታችንን መስርተን ያለ ነው፣ እኔ ብለን ቦታ የሰጠነው። ይሄ ባህሪዎች እስቲ አንድ ቦታ እንመልከትና ያዕቆብ 1 ላይ ናሆምዬ ብታወጣልኝ ደስ ይለኛል። ያዕቆብ 1:19 ላይ።
እሺ፣ ያዕቆብ 1:19።
ያዕቆብ 1
19 አይደለ?
ከ16 ጀምሮ።
16፣ okay። እሺ፣ በጌታ በኢየሱስ ስም አነባለሁ። የተወደዳችሁ ወንድሞቼ ሆይ አትሳቱ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን።
ምን ብለዋል እነዚህ ሰዎች? በእውነት ቃል ታስበው የተወለዱ ወንድሞች ናቸው አይደለ እንዴ? የክርስቶስ ኢየሱስ ማንነት እኮ ተሰጥቷቸዋል። ደህንነትን አግኝተዋል። የዘላለም ሕይወት አላቸው። ወንድሞች ተብለው ተጠርተዋል። እህቶች ተብለው ተጠርተዋል። በቤተ ክርስቲያን ውስጥ ደግሞ ቦታ ተሰጥቷቸው አገልጋዮችም ሊሆኑ ይችላሉ። ከሁሉ በላይ ግን እነዚህ ሰዎች ምንድን ናቸው? ወንድሞች ናቸው። ወንድሞች ካለ መጽሐፍ ቅዱስ በክርስቶስ ኢየሱስ የዳኑ፣ ከእውነት ቃል የተወለዱ፣ የእግዚአብሔር ዘር ያለባቸው ወንድሞች እህቶች ናቸው ማለት ነው። ነገር ግን ወደ ታች ወርደን እስቲ እንየው።
ስለዚህ የተወደዳችሁ ወንድሞቼ ሆይ ሰው ሁሉ ለመስማት የፈጠነ፣ ለመናገርም የዘገየ፣ ለቁጣም የዘገየ ይሁን። የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። ስለዚህ እርኩሰትን
ስለዚህ ይላቸውና እነዚህን ሰዎች ምን ይላቸዋል?
እርኩሰትም ሁሉ የክፋትንም ትርፍ አስወግዳችሁ
እነማንን ነው እንደዚህ የሚለው?
Sorry?
እነማንን ነው እንደዚህ የሚላቸው? ወንድሞች ጠራኝ አልዬ። ስለዚህ ይሄን ነገር የሚላቸው እነማንን ነው? ስለዚህ እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ፣ እሺ፣
ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ።
ይኸውላችሁ በጣም አይገርምም? እነዚህ ሰዎች እኮ ወንድሞች የሚባሉ ናቸው። ወንድሞች የሚባሉ በእግዚአብሔር መንግስት ውስጥ የወንድምነትን ስልጣን፣ የልጅነትን ስልጣን ያገኙ ሰዎች ናቸው። ነገር ግን እዚህ ቦታ ላይ ምን ይላቸዋል? ክፋት አለ ይላቸዋል። በውስጣችሁ የተተከለ ክፋት አለ ይላቸዋል። ሌላ ቦታ ቆሮንቶስ ላይም ልክ እንደዚህ አይነት ቃል አለ።
ክፋት አለ በውስጣችሁ የተተከለ ነገር ሊሆን ይችላል፣ ቁጣ ሊሆን ይችላል፣ መራርነት ሊሆን ይችላል። የተናደዳችሁበት በውስጣችሁ የያዘው ወንድሞችን እህቶችን በነገር ማየት ሊሆን ይችላል። ፍቅራችሁን ያበላሸ የሆነ ነገር አለ፣ ከየት እንደመጣ ያላወቃችሁት ነገር ግን በውስጣችሁ የተተከለ አለ። ስለዚህ አንድ መዳን ያለበት part አለ። ያ part እንዲድን ምን ማድረግ ነው ያለባችሁ? ይሄ part ካልተገለጠ ክርስቲያን የሚባል ማንነት አለ እዚህ ጋር፣ ነገር ግን የምትታዩበት ዓለማዊ የሆነ ባህሪ ይታይባችኋል። ስለዚህ በጸሎታችሁ ላይ፣ በቤተ ክርስቲያን ውስጥ፣ በጓደኝነት ላይ የሚታየው ጸልያችሁበት ሊሆን ይችላል፣ አልቅሳችሁበት ሊሆን ይችላል፣ እጅ ተጭኖ ሊሆን ይችላል። ነገር ግን አለቅ ያላችሁ ለምንድን ነው? በነፍሳችሁ ውስጥ አንድ የተተከለ ነገር አለ። ክፋት ስር አለው። መርዛማ የሆነ ነገር አለ። ከሱ ጋር deal አድርጉ። እንዴት ነው deal የምናደርገው? እንዴ ተጸልዮልናል እኮ፣ ፓስተር እኮ ጸልዮልናል። እጅ ተጭኖልናል እኮ፣ እጅ ተጭኗል። ዘይት ተቀብተናል። ኑ ውጡ ሲባል ሮጠን ወጥተናል። ነገር ግን እስከ ዛሬ ድረስ አለ። ዛሬ እንደገና ወድቃለሁ፣ ተመልሼ ንስሐ ገባለሁ፣ ደግሞ ተመልሶ ይመጣል፣ ወድቃለሁ። በምን እናንሳው ይሄን ነገር? ግራ ገብቶኛል ለሚሉት ደግሞ ወረድ ይላል። ደስ የሚል ቃል አለ። እሺ፣ 22።
ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ።
እሺ አያችሁ ምን አለ? ቃሉን የምታደርጉ ሁኑ እንጂ የምትሰሙ ብቻ አትሁኑ። እዚህ ጋር ስለሰማንና አሜን ስላልን ያ ክርስትና ሕይወታችን ተለወጠ ማለት አይደለም። ለጊዜ የሆነ፣ ባለፈው ፓስተርዬም ሲያስተምረን ነበረ። መሰረት የሌለው ያልተቆፈረ፣ ምንም እንኳን በአለቱ ላይ ቢመሰረትም መሰረት ከሌለው፣ ወደ ውስጥ ካልቆፈራችሁ፣ ወደ ውስጥ ካልገባችሁ፣ በቃሉ ላይ የተመሰረተ ሕይወት ከሌለን እንደ ክርስቲያን ስም ይኖረናል። የምንኖረው ግን ከዓለማዊ ያላነሰ ሕይወት ነው የምንኖረው። ያ ክርስቲያን መጣ ሳይሆን ያ ሌባ መጣ፣ ያ ውሸታም መጣ፣ ያ ተጨቃጫቂው ከሚስቱ ጋር የሚጣለው ቤተክርስቲያንን የሚበጠብጠው ይህ ስም ነው ለእኛ ለሁላችን የተሰጠን። ወረድ ብለን ግን ይህን ሲያብራራ በጣም ደስ ይለኛል። ስለ ነፍስ መዳን ሲያወራ ምን እንደሆነ እስቲ ወረድ ብለን እንየው። ቁጥር 25 ላይ በጣም የሚገርም ቃል አለ። እሺ።
አሁን ከቁጥር 23 ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል።
ይረሳዋል።
ነገር ግን
እሺ፣ ይሄ እቺን ቃል በደንብ አንብባት። ነገር ግን
ነፃ የሚያወጣውን ፍጹምን
ይኸው ሕግ
ፍጹምን ሕግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል።
ደስ አይልም? ከዛ ነገር ነፃ መውጣት፣ መዳንን ከጎን ያስቀመጠው የመዳንን ትርጉም ሲነግረን ምን እንደሆነ ታውቃላችሁ? ነፃ መውጣት ይላል። አያችሁ፣ ነፃ ያልወጣንበት ነገር አለ እና ቁጥር 25 ምን ይላል? ነገር ግን ነፃ የምንወጣበትን፣ እንደ እነዚህ ሰዎች እኮ ጌታን አግኝተዋል። ነፃ አልወጡም እንዴ? ከባርነት እኮ እስራት ነፃ ወጥተዋል አይደለ እንዴ? ነፃ ወጥተው የእግዚአብሔር ልጆች እኮ ተብለዋል። ስም እኮ አላቸው አይደለ እንዴ? ሙሉ መብት አላቸው። መንግስተ ሰማያት እኮ እንደሚገቡ እኮ እርግጠኞች ናቸው፣ ያውቁታል። እንደውም በነ ያዕቆብ ነው እኮ የተነገረላቸው። አያቸው፣ የይሁዳ ችግር እኮ ኢየሱስን የሸጠበት 25 ብር አይደለም፣ 30 ብር አይደለም። ለምንድን ነው ሁል ጊዜ ስናወራ ይሁዳ 30 ብር ሸጦ፣ 30 ብር ሸጦ፣ 30 ብር ሸጦ እያለን ለምንድን ነው ይሁዳንና 30 ብርን ብቻ የምናገናኘው? የይሁዳ ችግር እኮ 30 ብሩ ላይ አይደለም። የይሁዳ ችግር ዞር ብለን ስናየው ምን ያደርግ ነበረ? ከመባ ከሚሰበሰበው ምን ይል ነበረ? ይሰርቅ ነበር ይላል። የይሁዳ ችግር መፈጸም የነበረበት እዛ ከሚሰበሰበው ገንዘብ ላይ መስረቁን ቢያቆም ነበር እንጂ አሁን ነገሩ ሁሉ አድጎ አጋንንት በዛ ውስጥ በፍላጎቱ ገብቶ ከዛ በኋላ ያቺ የሚሰርቃት መባ ወደ 30 ብር ተቀየረችና ያቺ ልጅ ቅድም አጋንንት ጋር ተባብራ ምን እንዳረገች፣ አጋንንትን ጠርታ ወደ ውስጧ እንዳስገባችው ሁሉ ይሁዳም he did the same thing። እዛ ጋር ያልተወው፣ መስረቁን ያልተወው ምን አረገ? ኢየሱስን እስኪሸጥ ድረስ፣ በ30 ብር እስኪቀይረው ድረስ ምን ሆነ ማለት ነው? ይሁዳ ራሱን አሳልፎ ሰጠ።
Deal ማድረግ የነበረበት የቱ ጋ ነው? ድሮም እንደው በቤተሰቦቻችን የሚሉት ምንድን ነው? በእንቁላል ጊዜ እናቴ በገረፈችኝ በሬውን ይዞ ከመጣ በኋላ አይነት ነገር ነው እኮ የሚሆነው። ስለዚህ አሁን እዚህ ጋር ትዳር ውስጥ ከመግባታችሁ በፊት አንድ ነገር ልንገራችሁ። ትዳር ውስጥ ከመግባታችሁ በፊት መጀመሪያ ራሳችሁን አናግሩት። የቱ ጋ ነው ችግሬ? ይሄኛው ባህሪ ከየት ነው የመጣው? Masturbation ያላቆመ ሰው፣ ይቅርታ ስለዚህ ቃል፣ ራሱን ማርካት ያላቆመ ሰው ነገር ግን እንዴት አድርጎ ትዳር ውስጥ ሊገባ ይችላል? ትዳር ውስጥ ከገባ በኋላ ሚስቱ ስለመጣች ያንን ነገር ያቆማል ማለት አይደለም። በጣም ብዙ ሰዎች እያማከርኩኝ ነው። ችግር አለብኝ፣ ሚስቴ አለች፣ ሁሉ ነገር አለ፣ ሁሉ ነገር ተሟልቷል። ነገር ግን ያንን ነገር ማቆም አቃተኝ አለኝ አንድ ወንድም። እንዴ ሚስቴ አለች፣ ልጅ አለኝ፣ ሁለት ልጆች ወልጃለሁ። ነገር ግን ራስን ማርካትና ያንን የዝሙት ፊልም ማየት ማቆም አቃተኝ አለ። ከዛ በኋላ ከእሱ ጋር ቁጭ ብለን ማውራት ጀመርን። ቀስ ብለን ስናወራ የት ሄድን? ወደ ልጅነቱ ገባን። 5ና 6 ዓመቱ አካባቢ ሄድን። ስንሄድ እዛ ጋር ከእህቱ ጋር ይነካካ ነበር፣ ከአክስቱ ልጅ ጋር ይነካካ ነበር። እዛ ጋር ያለውን ነገር ለማንም አልነገርኩት። ብሩክ፣ እዛ ጋር መሄድ ያስጠላኛል አለ። ከእህቴ ጋር ይሄን አረኩ ብዬ ለማን ልናገር እችላለሁ? ራሴ እንኳን ማሰብ አቃተኝ አለ። ከአክስቴ ጋር ከአክስቴ ልጅ ጋር ይሄን ነገር አረግ ነበር፣ ይነካኩኝ ነበር። ትንሽ ከኔ ከፍ ይላሉ። ነገር ግን ያንን ነገር ከማን ጋር ልናገር? ዘመኔን ሁሉ ይዤው መላቀቅ አቃተኝ። ማስታወስ አልፈለኩኝም። አሁንም እነሱም አያነሱትም። ሰላም እንባባላለን፣ ዘመዶች ነን፣ በነገሮች ጊዜ እንገናኛለን። እሷም አታነሳውም፣ እኔም አላነሳውም አለ። ነገር ግን ውስጤ ግን እያረረ ነው አለ። ስለዚህ ከዛ የተነሳ አሁን ለማረጋቸው ለሚስቴ ያለኝን ሙሉ ፍቅር መስጠት አቃተኝ አለ። ያንን ባረኩ ቁጥር ጭንቅላቴ ሊፈነዳ ደረሰ አለ። ከዛ በኋላ መንፈስ ቅዱስ ረዳን። ከልጁ ጋር አወራን። በውስጡ ማን እንዳለ፣ እግዚአብሔር ከእሱ ጋር እንደሆነ፣ ያለፈው ታሪኩን መርሳት እንዳለበት መንፈስ ቅዱስ ገባና ያ ልጅ spiritual የሆነ ነገር በውስጡ የገባ ነገር የለም። ነገር ግን በእውቀት የሆነ ነፃነትን አገኘ። ከዛ በኋላ አቆምኩኛል። አሁን ከ6 ወር ምናምን በላይ አሁንም አገኘዋለሁ ልጁን። አስቤውም አላውቅም እንዴት አረኩት ይላል። እስካሁን ድረስ እንዴት እንዳረኩት አላቅም አለ። ስለዚህ በህይወታችሁ የተመሰራታችሁበትን አሁን የምትጠሉትን ባህሪ መጀመሪያ ሂዱና ወደኋላ አብረን እንመለስ። ወደኋላ ለብቻችሁ ተመለሱ። ለብቻችሁ ደግሞ ከፈራችሁት የሆነ ሰው ጋር እንጸልይ በህይወትና መንገር የምትችሉት ሰው በህይወታችሁ አንድ ሰው ያስፈልጋችኋል። የልባችሁን ከኔ ጋር የሚያወሩት ሰዎች እንዴት እንደሚያርፉ ልነግራችሁ አልችልም። ካወሩ በኋላ ይላሉ። እዛ ጋር ራሱ relief እንዳለ እግዚአብሔር ያስታውቃል። መንፈሳቸው ራሱ ሲፈታ ያስታውቃል። ስለዚህ እችን ቃል ልናገርና አንድ ነገር ጨምሬ ከዛ በኋላ እንትን ጨርሳለሁ። ምን አለ? ነገር ግን ነፃ የሚያወጣውን ፍጹም ሕግ ተመልከቱ፣ የሚጸናበትም። አያቸው፣ ከሰማን በኋላ በእግዚአብሔር ቃል በጸናን ጊዜ ስራንም የምንሰራበትን እዚህ ጋር የምንማራቸውን ነገሮች ወደኋላ ሄዳችሁ በደንብ ካያችሁ inner healing የሚባሉትን ትምህርቶች እንዳለ ብንከታተል ወደኋላ ተመልሳችሁ ያንን ወስዳችሁ በህይወታችሁ ላይ apply የምታደርጉት ከሆነ ያን ጊዜ የነፍሳችሁ ነፃነት ይጀምራል። ከእግዚአብሔር ቃል ጀርባ የሚሰራ የእግዚአብሔር መንፈስ አለ፣ ነፃ የሚያወጣ መንፈስ። አንድ ነገር ልንገራችሁና በዚሁ ልጨርስ። ራሳችን በምናደርገው ነገር የእኔ ባህሪ ነው ብለን በወሰንናቸው ንዴት ሊሆን ይችላል፣ ቁጣ ሊሆን ይችላል፣ ማኩረፍ ሊሆን ይችላል፣ ከቤተሰብ ጋር ጥል ሊሆን ይችላል። በየትኛውም በኩል ውሰዱት። የኔ የምትሉት የኔ ባህሪ ብለን የተቀበልነው ሊሆን ይችላል። በጣም የሚገርማችሁ ብዙ ጊዜ እኔ የምንላቸው ነገሮች ሁሉ ከማን ጋ እንደሚገናኙ ስላልገባን ነው። ናሆም የመጨረሻ ይህን ቃል ታነብልኛለህ። ያዕቆብ 3 ከ13 ጀምሮ እስከ 16 ድረስ ይሄን ስሙ። ምክንያቱም ከዛሬ ጀምሮ እኔ የሚባለውን ነገር ታቆሙታላችሁ፣ ትጠሉታላችሁ። የእናንተ እንዳልሆነ ሲገባችሁ መጀመሪያ ከሁኔታው ጋር ካልተጣላ ነው ካልጠላ ነው ፈውስን ልናገኝ አንችልም።
ስለዚህ አሁን መጀመሪያ ከዛ ህይወታችንን ሁሉ ከመራው ጋር መጣላት እንጀምራለን። እንጠላዋለን፣ እንጣላዋለን። ከዛ በኋላ ፈውስ እናገኛለን። ስለዚህ አሁን ትልቅ መጣላት ማን እንደሆነ መጀመሪያ እንወቀው። ይሄ እኔ የምንለውን ነገር ማን እንደሆነ እንወቀው። እስቲ አንብብልኝ።
ከእናንተ ጥበበኛና አስተዋይ ማን ነው?
እሺ።
በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ።
እሺ።
ነገር ግን መራራ ቅንዓትና አድመኛነት በልባችሁ ቢኖርባችሁ አትመኩ።
ምን አለ? ምን አለ? ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ። አይደለ?
ላይ አትዋሹ።
እሺ።
ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው።
እሺ። የምንድን ነው? ይኸው እነዚህን ነገሮች በደንብ ተመልከቱ። ከላይ ምን አለ? መራራ ቅንዓትና አድመኝነት በልባችሁ ቢኖር አለ አይደለ? መራርነት አለ፣ ቅናት አለ፣ ትዕቢቱ አለ፣ ክፋቱ አለ። እኔ የምንላቸው ነገሮች እንግዲህ እዚህ ውስጥ አሉ። እዚህ ውስጥ ተመልከቱ። እነዚህ ነገሮች የኛ ብለን ነው አይደለ የወሰድናቸው። እኔ እኮ እንደዚህ ሆናለሁ፣ እንደዚህ ነኝ ብለን፣ ግን የኛ ብቻ እንዳልሆነ እዩ። እዚህ ጋር ተመልከቱ። ሂድ። ይህ ጥበብ 15።
ይህ ጥበብ ከላይ የሚወርድ አይደለም፣
ነገር ግን
ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው።
እሺ። አያችሁ፣ እኔ የምንለው ነገር የራሳችን ብቻ አይደለም። የስጋ ከሆነ የማን ነው? የዓለም ነው። የዓለም ከሆነ ደግሞ የማን ነው? የአጋንንት ነው። ስለዚህ እኔ ብለን በመራርነት በቁጣ በምትሄዱበት ጊዜ ወደዳችሁም ጠላችሁም የምትታዘዙት ኤፌሶን 2 ላይ እንዳለው በአየር ላይ ስልጣን እንዳለው ፈቃድ ተመላለስን የምንለው ነገር እዛ ላይ በእኛ ላይ ተፈጻሚ ይሆናል። በዛ access ነው እኛ ድነን ግን እንደ ክርስቲያን እንዳንመላለስ የሚያደርገን። ከዛ በኋላ ምን ይላል? አንብበው ጨርሰው።
ቅንዓትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና።
That's it። አያቸው። ስለዚህ እኛ ብለን በህይወታችን ላይ የምንቆጥራቸውን ነገሮች ሁሉ የራሳችን አድርገን፣ እኔ እኮ ቁጡ ነኝ በልጆቼ ላይ፣ እኔ እኮ ቁጡ ነኝ በባሌ ላይ፣ እኔ እኮ ይሄ ነገር አቃተኝ፣ ሁል ጊዜ ተደብቄ አደርገዋለሁ ለምትሉት እናንተ አይደላችሁ። እኛ በእግዚአብሔር ቃል እውነት እኛን እኛ ያደረገን የእግዚአብሔር ቃል እውነት ላይ ስንጸናና ነፃ ስንወጣ በተወለድንበት ማንነት ስንመላለስ ነው እኛ እኛ የምንባለው። ምክንያቱም እኛ በክርስቶስ ኢየሱስ ምን ሆነናል? ከእሱ ጋር አብረን ተሰቅለናል። ስለዚህ ልንኖር የምንችለውና ልንመላለስ የምንችለው አሁን በምንማረው በእግዚአብሔር ቃል ነፃ ሊያወጣን በሚችለው ብቻ ነው። ግን ከዚህኛው ጋር deal አድርገን የቱ ጋር ወርደን ይሄን ባህሪ ያመጣብንን ነገር ጋር deal አድርገን ነፃ እስካልወጣን ድረስ ተመልሰን ወደንም ጠላንም በአጋንንት ስርዓት ውስጥ፣ ይሄ ደግሞ አብዝቶ አብዝቶ ሲደጋገምብን frustrate ስንሆን አልችልም ስንል ምን እንሆናለን? እግዚአብሔር የለም፣ ቢኖርማ ኖሮ ይሄ ሁሉ ነፃ ያወጣኝ ነበር ከማለት ያልፍና ወደ ምን ውስጥ እንገባለን? ወደ ክህደት ውስጥ እንገባለን። ኢየሱስ የለም ብለን የክርስቶስ ተቃዋሚ እስክንሆን ድረስ በውስጣችን አጋንንት ያንን ነገር ነው የሚፈልገው፣ ከእግዚአብሔር ቤት ከእግዚአብሔር እምነት እስኪያወጣን ድረስ። እነዛን ልጆች እንደነገርኳችሁ አንድ ነገር ልንገራችሁ። አሊ የመጨረሻ ምሳሌ ነው፣ ጨርሻለሁ። አንድ ጓደኛ ነበረኝ። ያ ጓደኛዬ ሲሄድ ሁል ጊዜ እንደዚህ እያለ ነው የሚሄደው እና ሁል ጊዜ እንደዚህ ይላል፣ ሁል ጊዜ እንደዚህ ይላል። ትልቅ ነው፣ በእኛ እኩያ ነው እና ሁል ጊዜ እንደዚህ እያለ ነው መንገድ ላይ ይሄዳል፣ እንደዚህ ይላል እና በዛ ማንነቱ እንሰድበዋለን፣ እናመዋለን፣ እንሰድበዋለን። አንተ ደግሞ ብለን ስም ይወጣለታል። ከሚሳደቡት ውስጥም bully ው አንዱ እኔ ነበርኩኝ። በጨዋታ ይመስላል እንጂ ጓደኛችንን በዛ ምክንያት እንሰድበዋለን። እና ይሄ ብቻ ሳይሆን አረቄ ደግሞ በጣም ይወዳል። በጣም አረቄ የሚጠጣ ልጅ ነበር እና አንድ ቀን curious ሆንኩኝና ጠየቅኩት። እንትና እያልኩት ለምንድን ነው መንገድ ላይ ስትሄድ ሁል ጊዜ እንደዚህ የምትለው አልኩት። አዲስ ልብስ ይቀይራል፣ ደህና ይለብሳል፣ ሁሉ ነገር አለ። ግን እችን ነገሩን መተው አልቻለም። ከዛ በኋላ ምንድን ነው ብዬ ስጠይቀው ይኸውልህ ብሩክ እያለ በልጅነቴ አንድ የማረጋት ትልቅ ቲሸርት ነበረችኛል እና ያቺ ቲሸርት ሁል ጊዜ ትወድቅብኛለች አለ።
እና እሷን ለመመለስ ነው እንደዚህ ስል የነበረው አለ። እና እየወረደች ታስቸግረኛለች አለ። እና እሷን ነው መመልሰው አለ። ትልቅ ነው፣ ሰፊ ነው አለ። ሁል ጊዜ መልሳታለሁ አለ። እና እስካሁን ድረስ የቱ ጋር መጥቶበታል? ጭንቅላት ውስጥ ልብሱን ቀይሯል። አዲስ ሰው ሆኗል። ትልቅ ሰው ሆኗል። ከአንድ ቲሸርት ያለ የበለጠ ብዙ ነገር መግዛት ችለዋል። በጣም ትልቅ ሰው ነው። ግን ያንን ነገር አልተወም። ከዛች ችግሩ ጋር deal አላረግም። እንዴ ለምንድን ነው እንደዚህ መሆነው? እንዴ ይሄ ነገር እኮ ትክክል አይደለም ብሎ ራሱን አልመለሰም። ነገሮች ሁሉ እኮ ተቀይረዋል። ነገሮች እኮ የሉም። ነገር እሱ በጣም ይገርመኛል። እንደዛው እንደሆነ ከዚህ ዓለም ሄደ። እሱ ብቻ ሳይሆን ሰፈራችን ደግሞ ሌላ አንድ ሰው ነበር እና እሱ ደግሞ እንዲህ ነው የሚለው፣ ሁል ጊዜ ሁል ጊዜ እንዲህ ይላል። እና እሱ ምንድን ነው ብዬ እኔ በጣም curious ሆንኩኝና ጠየቅኩት። እሱ ደግሞ ምንድን ነው ችግሩ? ስጋ ቆራጭ ነው። የሰፈራችን ስጋ ቆራጭ እና ስጋ ሲቆርጥ ገንዘብ ይቀበልና ኪስ ውስጥ ነው የሚከተው። ይሄ እንደ ዶክተሮች አይነት አይደለ የስጋ ቆራጮች እንትን እዛ ውስጥ ነበር የሚከተው። እና እየቆረጠ ለካስ ስጋ ስጠን ሲሉት እላይ ሲቆርጥ ለካስ ከኪሱ ገንዘብ ይወስዱበታል። እና ይሄ ነገር ተነገረው፣ ሌቦች እኮ እየሰረቁ ነው አለ። እና እንዳይሰርቁት ይልና ይላል። እና መንገድ ላይ ሲሄድ ሁል ጊዜ እንደዚህ እያለ ነው የሚሄደው። እና ዘመኑን ሁሉ ትልቅ ሰው ነው እኮ፣ ልጆች ወልደዋል፣ ምን ብሏል እያለ ይሄዳል ዘመኑ። እና የመሰረቅ ይሄ በህይወታችን ላይ apply አድርጉት። በጣም የሚገርም ትምህርት ነው። እያንዳንዱ ነገር የምታረጉት ነገር የሆነ ቦታ የተጫረባችሁ ነገር አለ። በልጅነታችሁ የተነካ የሆነ ሰው የሆነ ቦታ አበላሽቷችኋል። የሆነ ቤተሰብ አበላሽቷችኋል። የሆነ ቦታ ትምህርት ቤት የሆነ ነገር ነግሯችኋል። በእነሱ ስቄ ከዛ በኋላ እኔ መኪና ገዛሁኝ እና ሁል ጊዜ መኪናዬ ላስነሳ ስል ሁል ጊዜ ጠብቃታለሁ። ተነሳች አልተነሳች፣ ስትነሳ ኡፍ ደስ ይለኛል። እና ሁል መኪና ከገዛው በኋላ ነው እንግዲህ ልክ ሳስነሳት መነሳቷን እርግጠኛ ከሆንኩ በኋላ ደስ ይለኛል። ከዛ አንድ ቀን ራሴን ጠየቅኩ፣ እንዴ ለምንድን ነው ሁል ጊዜ ሞተር ሊነሳ ሲል እኔ ድንግጥ የምለው? ከዛ የት እሄዳለሁ? በልጅነታችን አባታችን ሁለት መኪኖች ነበሩ። አንድ ፔጆ እና አንድ ቮልስ ነበረችው። እና ቮልሷ በጣም አስቸጋሪ ነች እና ሞተር አይነሳ ትላለች። እና ልክ አልነሳ ስትል የእኛ ቤት እዚህ፣ መኪናዋ የምትቆመው እዚህ ጋር ነው። የእኛ ክፍል ደግሞ ልክ ከመኪናው ከሚቆምበት ጎን ነው። እና አራት ወንድማማቾች አለን እና ስትል ሊጠራን ነው በቃ እንላለን። ከተነሳች ውህ እንላለን። ካልተነሳች ግን ብሩክ እንትና ወንድሞች የጠሩና ኑ ግፉ ይባላል። ስለዚህ በጠዋት ተነስተህ መኪናዋን ትገፋለህ። ከዛ በኋላ አንደኛ ያደርጋል። ከዛ ብላ ካልተነሳች ትወጣና ሰፈር ውስጥ እንግዲህ ሀብታም የምንባል እኛ ነን። መኪና እንግዲህ በጠዋት ተነስተን ስንገፋ ይታያችሁ ቁልቁለት ይባላል። ቁልቁለት ካልተነሳ እንደገና ደግሞ ቁልቁለቱ ወደ ላይ ገፍተን ምናምን እና ያ ነገር ስላለ ስለዚህ ቁጭ ብለህ ካላለች ልክ ስትነሳ እፍ ጌታ ይባረክ እሰይ ትኝት ትላለህ። አለዚያ መጠራታችን አይቀርም። ስለዚህ ያ ነገር በውስጤ ስለተሳለ አሁን መኪናዬን አሁን አይደለም አሁን በፊት እዛ ኢትዮጵያ እያለሁ ሳስነሳት ጠጠጠጣ አለች። በቃ shake ነው ማድረገው። ግን ልክ ከተነሳች በኋላ ውፍላል ሳላስበው ነካስ ውስጤ ያለው ከዛ ጋር ጠዋት ተነስተን ከሚሰራው ከአባቴ ጋር ተነስ ቁጭ ብላ ደግሞ አንተ እየበላ ደግሞ መኪና ብትገፋ ምን ትሆናለህ? ስፖርት ነው ምናምን እየተባልክ እንግዲህ ያቺ መኪና እስክትጣል ድረስ በዛ መንገድ ውስጥ ነው እንትን ያለው። ይሄ የምላችሁ ለመሰላችሁ ግልጽ አድርጌ የማወራው እያንዳንዳችን በህይወታችን ላይ፣ በትዳራችን ላይ፣ በልጆቻችን ላይ የምንሆናቸው ነገሮች ሁሉ አንድ ቦታ related የሆኑ ናቸው። ስለዚህ let's go there። ዛሬ የምንጸልየው ይሄ ነው። ቅድም መፈታት የሆነ ነገር ይሰማኛል ብሏል አልዬ፣ እውነት ነው። ይሄ አጋንንታዊ እስራት ነው። ይሄ ከሴጣን ነው። ይሄ ከዓለም ነው። ስለዚህ ወደ ታች እንወርዳለን። አጋንንት ከገባበት ልክ እንደዛች ልጅ ጮሆ ይወጣል፣ አልቅሶም ይወጣል፣ ትን ብሎት ይወጣል። እግዚአብሔር ይመስገን። ክብሩን ሁሉ ለመንፈስ ቅዱስ ሰጠው። የረዳኝ አምላክ፣ አንደበቴ ላይ የነበረው መንፈስ ቅዱስ ቦታና ነገሮችን ከየት እንዳመጣሁት በማላውቀው መንገድ በአንደበቴ ላይ ሆኖ የተናገረው ክብር ሁሉ ለእሱ ብቻ ይሁን። ያለ እሱ ባዶ እንደሆንኩኝ አውቃለሁ። ስሙ ይባረክ። እሰይ ተባረኩልኝ አልዬ። ኢየሱስዬ ተመስገን።
ሃሌሉያ።
Praise God.
After 20 years.
ክብር ሁሉ ለኢየሱስ ይሁን። ብሩክ፣ ክብር ሁሉ ለኢየሱስ ይሁን።
አሜን።
ክብር ሁሉ ለኢየሱስ ይሁን። ጌታ ክብሩን ይውሰድ። So ክብር ሁሉ ለኢየሱስ። አንተን ሰምቶ የማይለወጥ ሰው የለም። አንተን ሰምቶ የማይፈወስ ሰው የለም። ይህንን I guarantee በጣም ማለት ነው። እግዚአብሔር የተመሰገነ ይሁን። Reflect እናደርጋለን። Reflect ከ reflect ካደረግን በኋላ ሳጥረን እንጸልያለን። በጣም እዚህ ጋር ትንሽዬ ብሩክዬ ባለው ነገር ላይ ለመጨመር ያህል እዚህ ቤት ላይ የምንማረው self deliverance ቤት እንድትለማመዱ ነው። Principle እንጂ አሁን ይህ ሁሉ 1100 ሰው ወጥተህ ደውል አሉክ ለብሩክ ይህንን እያለን አይደለም። Okay፣ ይህን አይደለም። So እዚህ ጋር የእግዚአብሔርን ቃል እውቀት እየተለቀቀ ያለው መማር ካልቻለችሁ ጥገኛ ነው መሆን የምትችሉት። Okay፣ እና ምንድን ነው እዚህ ቤት ውስጥ እያደረግን ያለነው? መድኃኒቱን ነው እግዚአብሔር እየገለጠ ያለው። ያለበለዛ still በሽተኛ ነው የምንሆነው ማለት ነው። ለዚህ ነው አጥቢያ ቤተ ክርስቲያን የምናበረታታው። ወደ አጥቢያ ቤተ ክርስቲያናችሁ ሂዱ። በተለይ ትምህርቱን ተማሩ። አርብ አርብ፣ ሮብ፣ ሐሙስ፣ አርብ፣ ሮብ፣ ማክሰኞ ይሄ ብሩክዬ አሁን እዚህ ባለው ነገር እያስተማርን ያለ ነው እና አለበዛ ምን ትሆናላችሁ? ቅድም ብሩክዬ principle ኡን የነገረው እንጂ ደውሉልኝ እያለ አይደለም። በጣም በዚህ በጣም ልናስጠነቅቃችሁ የምንወደው ነገር ምንድን ነው? በኋላ ላይ disappoint እንዳትሆኑበት። በብዙ ሺህ ሰው የሚቆጠር ነው እያማከርን ያለ ነው፣ እያገለገለን ያለ ነው። So አሁን ምን እያደረግን ነው? በጣም በተለይ load የሆነብንን ነገር እግዚአብሔር ሰው እንዲሰጠን እየጸለይን ትውልድ እያስነሳን ያለው። So የብሩክም የአሊም የናሂም የማንም ጥገኛ እንድትሆኑ አንፈልግም። የቃሉ ጥገኛ እንድትሆኑ ነው የምንፈልገው። የዚህ ቃል ጥገኛ ስንሆን ብቻ ነው deliverance የምናገኘው፣ ነፃ የምንወጣው። ክብር ሁሉ ለኢየሱስ ይሁን። የአገልጋይ ጥገኛ ከሆናችሁ እመኑኝ ሌላ slavery፣ ሌላ addiction ውስጥ ነው የምንከታችሁ። That's the biggest problem አሁን እየተቸገረን ያለ ነው። አንድ አገልጋይ በተነሳ ቁጥር እሱ ጋር እየሄድን ከዛ ልክ ኢትዮጵያ ውስጥ ሬስቶራንቶች ማለት ነው፣ የከበቡሽን ሬስቶራንት በልተን ሳንጠግብ የአበበች ይከፈታል። ሰው ተገልብጦ ባለፈው ነገር ያቸዋሉ። በጣም እኮ ነው የሚያሳዝነው። ዮናታን ተብሎ ሳይጨርስ ዘኔ ወጣ ይላል። ዘኔ ጨረሰ ብለን ስል ማን ነው? ማን ነው አሁን የተነሳው? ማን ነው? ማን ነው? ምህረት አድርጉልኝ። ማን ነው? እግዚአብሔር እርዳኝ በመድኃኒዓለም ብቻ እንትና እግዚአብሔር ይመስገን። ከዛ ጥሌ ይባላል። ከዛ ምና የሆነ እንትና እኛው ጋር አለ ማለት እኮ ነው። ምንድን ነው ይሄ? ጸበል ፈለቀ እኛው ጋር አለ ማለት ነው። Are you with me, guys? እኛ የምንፈልገው አሁን ደግሞ አሊ ተነሳ ብላ አይደለም፣ የዚህ ጥገኛ እንድንሆን ነው። እነሱ በተነሱና በወደቁ ቁጥር ትውልዱ አብሮ ወድቆ መነሳት አለበት። እነሱ የሆነ ነገር በለቀ ቁጥር፣ እኛ በለቀቅን ቁጥር ይሄ is not fair, guys። Depend የምንሆንበት የእግዚአብሔር ቃል አለ። ክብር ሁሉ ለኢየሱስ ይሁን። የዚህ ቃል ጥገኛ እንድንሆን ነው እየተማርን ያለ ነው። የእግዚአብሔር ሕዝብ የእግዚአብሔር ቃል ጥገኛ ነው። የእግዚአብሔር ጥገኛ ነው። የቤቱ ራስ ክርስቶስ ነው። እኛም ego አለችብን የድሃ ልጅ ስለሆነ ትንሽዬ መታወቅ ስንመጣ በጣም እንሰበስባለን ቁጭ ብለን ማለት ነው። You know what I'm saying? አራተኛ ዙፋን፣ አራተኛ ስላሴ እንሆናለን። ከዛ ከእግዚአብሔር ጎን ቁጭ ብለን it's not fair, I swear to God, በጣም fair አይደለም። So እዚህ ጋር የምትሰሙን ሰዎች እዚህ ጋር በተለይ self deliverance ነው የምናስተምረው። በራሳችሁ ነፃ የምትወጡበትን የእግዚአብሔርን ቃል። ያለበለዚያ ብሩክዬ እንዳለው ይሄ እውቀት ከምድር ነው፣ ከስጋ ነው፣ ከአጋንንት ነው። Every teaching ከጌታ አላቆ ሰውየው ላይ ከሰፋችሁ ያ ሰው ከእግዚአብሔር አልተነሳም። ይህንን በድፍረት ነው የምናገረው፣ በድፍረት ማለት ነው። Every teachers, every የመጽሐፍ ቅዱስ የእግዚአብሔር ሰዎች ወስደውን ከእግዚአብሔር ጋር ከእግዚአብሔርና ከቃሉ ጋር ካልሰፉን something is not right። የሚናገሩት ነገር ትክክል ነው፣ motive ኣቸው ጤነኛ አይደለም ማለት ነው። We have to break this። ይሄ ጣዖት ነው። ስለዚህ ስለ ብሩክ መነሳት፣ ስለ አሊመ እዚህ ስላለው ነገር እግዚአብሔር ይመስገን።
የእኛ ትልቁ ስራ ግን ካህናቶች እንጂ ሊቀ ካህን አይደለንም። እኛ አንድ ነው ሊቀ ካህን ያለው፣ እሱም ኢየሱስ ነው። He is the only one, the head of the church። የቤተ ክርስቲያን ራስ የሆነው ክርስቶስ ኢየሱስ ብቻ ነው። እሱ ብቻ ነው። ስለዚህ ነፃ የምትወጡበትን ቃል ነው ያለው ብሩክዬ ያዕቆብ ላይ ሲናገር። ስለዚህ ነፃ የሚወጣበት የማይነገረው ነፃ አውጪ የእግዚአብሔር ቃል ብቻ ነው። So ብሩክዬ እየነገረ ያለው principle እንጂ እኔ ጋር ደውሉ እያላችሁ አይደለም። Principle። So አንድን principle አሁን ብሩክዬ ወይኔ አጋንንት ያስወጣል። ማነው ብሩክዬን አጋንንት አስወጪ አሉ? አሊን አጋንንት አስወጣ። የእግዚአብሔር ቃል ነው አጋንንት የሚያስወጣ። So we are vessel፣ እግዚአብሔር የሚጠቀምብን ነን። ነገር ግን በራሳችሁ ነፃ እንድትወጡ የእግዚአብሔር ቃል ጥገኛ እንድትሆኑ። ብሩክዬ ዘመንህን ይባርክ፣ ዘመንህን ይባርክ። ንጹሕ ያልተቀላቀለ ወንጌል ስለሰበክ ጌታ ይመስገን። መባና አስራት ስጡኝ ስላላልክ ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ደግሞ ስጡት፣ ባርኩት። ምን ጌታ ይመስገን። ሃሌሉያ። ጌታ ይመስገን። ባርኩት። ሃሌሉያ። ብሩክዬ እንወድሃለን። We love you so much። እስኪ ፍቅራችሁን ግለጡለት ሁላችሁ ፍቅራችሁን። We respect you ብሩክዬ፣ በእውነት በእውነት እግዚአብሔር ምስክሬ ነው። አንተን ስለሰጠኝ እንደ ወንድም እግዚአብሔርን እባርካለሁ። I have full confidence። ጌታ የተመሰገነ ይሁን። ይሄ ጅማሬ ነው። በአንተ መማራችን በጣም ንጹህ ከሆነ ሰው ንጹህ ከሆነ ጌታ እንደወረደ እኮ ነው የምታወራው። ብሩክ ታውቃለህ፣ እንደወረደ ጌታ that's awesome። ጌታ ይመስገን። We love you። ባርኩት ቅዱሳን፣ ክብር ሁሉ። Reflect እናደርጋለን የተወሰነ ደቂቃ፣ ከዛ በኋላ ግን እንጸልያለን። ስለዚህ እንዳመጣኸው ትጨርሳለህ። ጸልየ ከገቡበት ሁላ ነው የሚወጡት ዛሬ። ጌታ ይመስገን። በተለይ ድህነት ላይ እንጸልያለን። የእጆቻችሁን ስራ ጌታ እንዲባርክ በዚህ ላይ marriage ላይ እንጸልያለን። አንዳንዴ ጸሎቶች እዚህ ላይ ያላቸው አገልጋዮች በጠቅላላ እንድታስቡ ፈልገው ነገር ሆስፒታል ላለ ሁሉ እግዚአብሔር ይጸልያሉ አይባልም። Specific አድርጉት እንጂ የትኛውን ሆስፒታል እንዴ? Fair አይደለም። ጌታ ሆይ የወደቁትን አንሳ፣ የትኛው ላይ ያሉትን ሰው ስንጸልይ be specific ሁኑ፣ ለምስጋና እንዲያመቸን። ምልጃ ጥሩ እኮ ነው፣ እንማልዳል፣ ግን be specific። አሁን ብዙ አብዛኛው ጊዜ ስንጸልይ እዚህ እያደመጡን ያሉ ሰዎች ይፈወሱ። ጌታ ሆይ እንትን ሶማሊያ ያለው ሆስፒታል ያለ ሰው ይታከም። እዚህ ጋር የመጡት ሰዎች እኮ ሊፈወሱ ነው። እዚህ ላሉት እንጸልያለን። They are come እዚህ ጋር ቆሟል እኮ ጨንቋቸዋል። እዚህ ላሉ፣ እዚህ ወገኖቻቸው ላሉ ለሚሰሙ ሰዎች፣ በ YouTube ለሚሰሙ ሰዎች መንፈስ ቅዱስ ያመጣ ደግሞ እንቃትታለን። ስለዚህ ብዙ ጊዜ ጸልዩ ስላችሁ እዚህ ላይ ያለ አገልጋዮች እግዚአብሔር ሆይ በሆስፒታሉ ሁሉ የተኙትን አስብ ምናምን። አሜን። ጥሩ ነው ቅንነት፣ ግን specific አድርገን እግዚአብሔር ሆይ እዚህ ጋር ሆስፒታል ያስተኙ ሰዎች መጥተው እንዲጸልይላቸው ቁጭ ብለዋል። Okay፣ ዘመዶቻቸው ሆስፒታል ያሉ የታመሙ፣ አሁን addiction ውስጥ ቅድም ብሩክዬ በጣም ብዙ የ pornography addiction ውስጥ ያሉ በጣም ብዙ ሰዎች አሉ እየሰሙ ያሉ እና እያቀባበሉ ስልካቸውን ሊደውሉልን። ስለዚህ ወደ ጌታ እንዲደውሉ ነፃ እንዲወጡ እንጸልያለን። ይህንም ግን ከዛ በፊት reflection እናደርጋለን። ከሶልዬ ልጀምር። ሁለት ሁለት ደቂቃ ልስጣችሁ። ብሩክዬ ባስተማረው ትምህርት reflect እናድርግና ከዛ ወደ ጸሎት እንሄዳለን።
ጌታ የተባረከ። ለመስማት ሰጠን።
ኔትወርክ ጥሩ አይደለም። ቪዲዮ ነው ያለው።
እሺ። እሺ፣ እሰማለሁ።
አዎ።
እሺ፣ እግዚአብሔርን ጌታን እጅግ አድርጌ ባርካለሁ። በእውነት ዛሬ
ሶልዬ mute ነህ። ሶልዬ mute ነህ። Mute ቷን ክፈት። አሁን ቀጥል።
እሺ ፓስተርዬ፣ እና ጌታን እጅግ አድርጌ ባርካለሁ ስላንተ። አሁንም ደግሜ ደግሜ ክብሩን ጌታ ይውሰድ እና ስላስተማርከን ሀሳብ ጋር ስመጣ አጠር አድርጌ እንጸልያለን ስለተባለን በጣም ልቤ ነጥቦችን ብቻ ነካክቼ አልፋለሁ። እና የመጀመሪያው ስትነሳ እና ችግር የነበረባቸው ወንድሞች በተለያየ ሁኔታ ውስጥ ወንድሞች ናቸው እና ሙሉ ለእኛ brothers ናቸው፣ ግን ያለፉበት ችግር አለ እና በጣም point አድርገህ ያስቀመጥከው ነጥብ ምንድን ነው? ነፃ ወጣ የሚችለው የእግዚአብሔር ቃል የሕጉ ቃል ነው እና ይሄ ቀርቶልኛል። ሰው ነፃ ሊወጣ ከፈለግን የመጀመሪያው ወሳኙ ነገር እውነትንም ታውቃላችሁ፣ እውነትም አርነት ያወጣ ነፃ
ሶልዬ ኔትወርክ ጥሩ ስላይደለ ጠፍተሃል። ቀይ እያበራ ነው። እስኪመጣልህ ድረስ ናሂ ይቀጥል። ያዘው፣ mute አድርገው። የለህም ድምፀ ራሱ። ናሂ ይሰማል?
ፓስተር ይሰማል ይሰማል።
አዎ።
ጌታ ይመስገን። ብሩኬ you're so blessed። በጣም ሁል ጊዜ በቃ የጌታን ምሕረት በደንብ የማይበት፣ ያው obviously እኛም ካለፍንበት ነገር አንጻር እግዚአብሔር ምሕረቱን በአንተ ስላገነነ ክብር ሁሉ ለኢየሱስ ይሁን ማለት ፈልጋለሁ። እና ዛሬ ከተማርነው ትምህርት ላይ አንድ ነገር ነው ማለት የምፈልገው፣ በጎ ስጦታና ፍጹም በረከት ሁሉ ከላይ ከእግዚአብሔር ዘንድ ነው የሚለው ቃል ያዕቆብ 1:16 ላይ ያለው ቃል እና ከእግዚአብሔር ነው ሁሉም ነገር የምናገኘው እያልክ እየነገርከን ነበረ። ያንን ወንድሞች ተብለው የተጠሩ ሰዎች ናቸው፣ እነዚህ ሰዎች ወንድሞች ተብለው የተጠሩ ሰዎች ናቸው ብለን አለን እና እነዚህ ግን ወንድሞች ተብለው የተባሉ ሰዎች አንድ ግን የሆነ ክፍተት ነበረባቸው በህይወታቸው ላይ እና ያንን ክፍተት ቃሉን የሚሰማ ከዛ በኋላ ወርደን የክፍተታቸውን እያየን ነበር እና ቃሉን የሚሰማ ብለን ግን አንድ point ያደረግነው ነገር ነበር እና የእግዚአብሔር ቃል ራሳችንን እንደ መስታወት የምናይበት ነው። በደንብ ራሳችንን check የምናደርግበት ነው። ከዛም አልፎ ደግሞ ነፃ የሚያወጣን ፍጹም የሚሆነው ሕግ ደግሞ ያለበት ቃል ነው የእግዚአብሔር ቃል እና ያንን ነው መንፈስ ቅዱስ ለእኔ ሲያስተምረኝ የነበረው። ያን የእግዚአብሔር ቃል ወንድሞች ተብለው እንኳን ተጠርተው ወንድሞች የሚባሉት ደግሞ ያመኑ የዳኑ ሰዎች ናቸዋል እና እነዚህ ሰዎች እንኳን heal ያላደረጉበት ነገር አለ ማለት ነው። የሆነ ባቸው ያለ ከመንፈስ ቅዱስ ያልሆነ ፍሬ አለ ማለት ነው። እነዚህ ሰዎች አሁንም heal መደረግ አለባቸው እያልን ነበር አይደለ? Heal የሚያደርገን ደግሞ ያ የእግዚአብሔር ቃል ነው አለ እና ወደ ቃሉ መመለስ ይሁንልን። ቃሉ ራሱ እንዲለውጠን እንፍቀድለት። ቃሉ እንዲለውጠን ከፈቀድንለት የእግዚአብሔር ቃል ይለውጣል። 100% የእግዚአብሔር ቃል ይለውጣል። Because ቃሉ ውስጥ እስትንፋሱ አለ፣ መለኮት አለ፣ የእግዚአብሔር እስትንፋስ አለ። So that's the Holy Spirit working over there እና ያ የእግዚአብሔር ቃል ራሳችንን submit ባደረግንለት ቁጥር ከህይወታችን ውስጥ ያለውን ነገር ሁሉ አጥቦ ያወጣዋል። በህይወታችን ላይ የተገለጡብን ያሉትን ነገሮች አጥቦ ያወጣዋል እና this is for discipleship እኮ አይደለ? Salvation እኮ አግኝተዋል እነዚህ ሰዎች፣ ግን ይሄ for discipleship walk ለማድረግ እንዴት መኖር አለብን ብለን ስናስብ አንድ ያልተፈወስንበት ነገር እርኩሰት ይለዋል አይደለ? ክፋትንም ሁሉ አስወግዷችሁ እያላቸው ነው እየወረደ የሚመጣው እና ጌታ ይረዳናል። ነፃ የሚያወጣን የእግዚአብሔር ቃል ነው። It's the word of God ነፃ የሚያወጣን። ክብር ሁሉ ለኢየሱስ ይሁን። ተባረክ ተባረክ።
ናሂ ተባረክ። ሪቾ ቀጥል።
ሰላም ለእናንተ ይሁን ፓስተርዬ፣ ሁላችሁ ብሩክዬ፣ ጌታ ኢየሱስ ይባርክህ። ወደ 3 ዓመት ልጅነቴ ነው በእውነት የመለስከኝ እና ብዙ ነገር ውስጤ አለ፣ ግን ያው ወደፊት ነው የምመሰክረው። ያው የእግዚአብሔር ጊዜ ሲሆን ነው የህይወት ምስክርነት የምመሰክረው። ፓስተርም በዚህ ነገር ያው እግዚአብሔርን ድምፅ ሰምቶ የነገረኝ ነገር ስላለ እሱን እጠብቃለሁ። ምክንያቱም ብሩኬ አሁን ሲናገር ሰዎች የሚፈወሱት right time ላይ ስለሚመሰክር ነው። አንዳንድ ጊዜ የህይወት ምስክርነታችንን መስክረን እኛው ልንጠፋ እንችላለን። ምክንያቱም የሚመጣው feedback ከባድ ስለሆነ ማለት ነው። እና ብሩክዬ በጣም በእውነት ውስጤ በጣም እየተነካ በጣም ለራሴ ነበር ይሄ ሁሉ መልእክትና እኔ ብዙ ጊዜ ለሰው አልሰማም፣ ለራሴ ነው። እና ጌታ ኢየሱስ ይባርክህ። በጣም ነው ደስ ያለኝ ይህንን ካንተ በመስማት። ጸጋ ይብዛልህ። የህይወት ምስክርነት ሁልጊዜ ነው የሚያስለቅሰኝ። ምክንያቱም ብዙ ሰው በተለያየ ምክንያት ያልፋል። እንዳንተ ግን እንደዚህ ራሱን ገልጾ ለብዙዎች ፈውስ እንዲሆን ያልመሰከሩ ብዙ ሰዎች ስላሉ፣ አንተ ግን እግዚአብሔር እየተጠቀመብህ ስላለ እግዚአብሔር የተባረከ ይሁን ስላንተ። ሌላው ወንድሞች እንግዲህ በወንድሞች መካከል እህቶችም ስላለን ዳግም የተወለደ ክርስቲያን እንዴት በህይወት ምልልሱ እንዴት መኖር እንዳለበት፣ የህይወት quality ያችን፣ ክርስትና ማለት ክርስቶስ ነው። ክርስትና ደግሞ ከውስጥ ወደ ውጭ የሚፈልቅ ስለሆነ ለሰው የሚታይ ነው። ነጸብራቅ ነን። ክርስቶስን ነው የምናሳየው። ስለዚህ ክርስቶስን ስናሳይ አገልጋይ ነን፣ ስም ተሰጥቶናል፣ አገልጋዮች ነን። በየትኛውም ሁኔታ አዲስ ኪዳን ላይ ያለን ዳግም የተወለድን ምንም አምስቱ office ባይሰጠንም በልዩ ልዩ ሁኔታ አገልጋዮች ነን። ስለዚህ ምክንያቱም ክርስቶስ ይታይብናል። እኛ ስንስት የሚሰደበው ክርስቶስ ነው። ስለዚህ ራሳችንን እንደ ተራ ወይም ሌላ ሰው እንደማያየን፣ ምክንያቱም ያልዳኑ ቤተሰቦቻችን እኛን አይተው ነው ወደ ጌታ የሚመጡት በህይወት ምልልሳችን ማለት ነው። እና ተግባራችን ምንድን ነው? ንግግራችንና ተግባራችን፣ ክርስትና ህይወታችን እሱን እንድንፈትሽ ለሁላችን መልእክት ነው። የቱ ጋር ነው የቆምኩት? እና ይሄስ አሁን ያለንበት ህይወት የት ነው የጀመረው? መቼ ነው ብለን እንትኑን ስሩን ወደኋላ ተመልሰን እንድናስበው፣ እንድናሰላስለው፣ ከዛ በኋላ ደግሞ ፈውስ ያለው ምንጩን ከማወቅ የተነሳ ነው። ሰው ምንጩን ሳያቅ በኢየሱስም ቢል በቃ ቱልቢት ቢጫንበት ሁሉ ላይፈወስ ይችላል። መጀመሪያ ግን ወደኋላ ሄደን አስታውሰን ለካ የኔ ችግር የኔ ነገር የተበላሸው እዚህ ጋ ነው ብለን እንትኑን ምክንያቱን ካገኘነው በኋላ ነው ውጤቱ ጋር የምንመጣውና ያንን እንድናይ አድርገህናል። ጌታ ኢየሱስ ይባርክህ። ሌላው ናህዬ ተናግሮብኛል። እኔ ግን ሶስተኛ ምዕራፍ 3 ቁጥር ከ13 እስከ 16 ያዕቆብ ሁለት ጥበቦችን ያወዳድራል፣ ምድራዊና ሰማያዊ። እና ምድራዊው ሁል ጊዜ የስጋና የዓለም የሰይጣን ነው ይላል። እና እነዚህ ሁሉ አሁን በህይወታችን ላይ ስድብ፣ ቅናት፣ ዝሙት፣ የስጋ ስራ ገላትያ 5 ላይ የተገለጡት በሙሉ የሚገለጡብን የምድር ጥበብ ስለሆኑ ነው። የስጋ ፍላጎት የስጋ ስራ ስለሆኑ ነው። እና እነሱን እንዴት እናስወግዳቸው? በእግዚአብሔር ቃል፣ በጸሎትና እግዚአብሔር ጋር በምናሳልፈው ጊዜ ነው ያ ነገር ልንፈወስ የምንችለው። ያን ሁሉ አድርገን እንኳ ደግሞ ነፃ መውጣት ካልቻልን ደግሞ እንደ ብሩኬ እንደ ፓስተር አይነት ሰዎች ደግሞ ሲጸልዩልን ደግሞ እንፈወሳለን። ምክንያቱም የበረታ ለደካማው ይጸልይ ስለሚል ማለት ነው። ጌታ ኢየሱስ የተባረከ ይሁን። እና በእነዚህ ንጽጽሮች በጣም የምድር የሆነው ጥበብ ያዕቆብ የዘረዘራቸው በጣም ነው የሚያሳዝነው እና በወንድሞች መካከል በዚች በአሁኑ ሰዓት የሚገለጥብን ነው። እና አንዳንዶቻችን በቃ ዝሙት ባንሰራም ተሳዳቢዎች ነን። ብዙ ብዙ ነገር ነው የሚገለጥብንና እራሳችንን አይተን ንስሐ ገብተን እንድናስተካክል ለሌሎች እንቅፋት እንዳንሆን ጌታ ኢየሱስ ይርዳን። ከሰማይ የሆነው ጥበብ የሰዎችን የእርስ በርስ ግንኙነታችንን ወይም ህብረታችንን ከሌሎች ጋር እንዴት እንደምንኖር ያንን በሰላም እንድንኖር አብረን በሰላም በፍቅር ለመኖር የሰማያዊ ጥበብ ከእግዚአብሔር የተቀበልነው በፍቅር፣ በትህትና፣ በቸርነት፣ በምህረት እነዚያ የመንፈስ ቅዱስ ፍሬ በህይወታችን ሲገለጡ ከሰው ጋር ከቅዱሳን ጋር ከውስጥም ከውጭም ካሉ ሰዎች ጋር በህብረት ለመኖር በሰላም ለመኖር አይከብደንም። የሰማያዊ ጥበብ። የምድራዊ ጥበብ ግን እሱ ሁለንተናችንን ከተቆጣጠረው ማህበራዊ ህይወታችን ላይ እንኳ አደጋ ነው የሚያመጣው። ከሰዎች ጋር ተግባብተን እንኳ መኖር አንችልም እና ይህን ተረድቻለሁ። ብሩክዬ እንግዲህ ሰማያዊ ጥበብ እግዚአብሔር ያብዛልን። መንፈስ ቅዱስ ዛሬ መነቀል ያለበትን ከህይወታችን ይንቀልልን። Thank you so much ብሩክዬ፣ ጸጋ ይብዛልህ። በጣም ነው የማከብረው የምወድህ።
ያሚ ብሩክ ርቾ ዛሬ powerful ነው። እሺ በጣም powerful ብሩክኝ powerful really really በጣም
ለራሴ ብዬ ስለሰማው ነው። ያው ሁልጊዜ ለራሴ ነው የምማረው እና thank you ፓስተርዬ፣ ጸጋ ይብዛል።
Powerful. እኔ reflection ላይ ሰው ለምሳሌ ብሩክዬ አስተምሮ ብሩኬን የተጠቀመበትን reflect እንዲያደርግ እንጂ የብሩኬን ስብከት ማብራራት አይደለም ስራ። It's not reflection። Humble ስትሆኑ ምንድን ነው የተማርኩት የተጠቀምኩት? ሁልጊዜ ተማሪ የተጠቀመውን ነው የሚያወራው። I'm blessed፣ ይሄ ነገር በጣም ነክቶኛል ነው reflection ኣችን ሁልጊዜ ማለት። አንደኛ ትሁት ያደርገናል። ሁለተኛ ነገር ደግሞ ምንድነው? ሰውየውን encourage ያደርገዋል። ሶስተኛ መንፈስ አንድነት ላይ ነው። ጌታ ብቻ ይከብራል ማለት ነው። እንማራለን በመካከል። ጌታ ይመስገን። ብሩክ ሁኝልኝ ያምዬ፣ thank you ስለመጣህ በጣም ብሩክ ሁንልኝ።
Thank you በጣም ፓስተርዬ፣ በጣም ደስ ብሎኛል። ሁላችሁም እዚህ ውስጥ ያላችሁ እግዚአብሔር ይባርካችሁ። ብሩኬ በጣም you are so blessed። እርግጠኛ ነኝ ይሄንን ምስክርነት ብዙ የሰሙ፣ በተለይ መጀመሪያ ላይ ያወራኸውን እንደዚህ ሲባል ነበረ የሚሉ ሰዎች እንደምታፈራ እርግጠኛ ነኝ እና ፓስተርዬ ደግሞ እንደዚህ አይነት እድል መስጠትን ስላሳየ ለብዙ ሰዎች እግዚአብሔር አብዝቶ ይባርክህ። ደግሞ በደንብ ጠቀ ነገር ያለው ሰው ነው እድል የሰጠውና we are so blessed። እሱን እድል ስለሰጠው እናመሰግናለን። ብሩኬ በጣም የተለያዩ ነገሮች ነው የተማርኩትኝ። አንደኛ ለብዙ ነገሮች እውቅና የሰጠዋቸው ነገሮች እንዲሁ ዝም ብዬ አንዳንድ ጊዜ ከሚስቴ ጋር የሆነ ነገር ስናወራ እኔ ያደግኩበት ነው፣ በቃ this is not እንትን እላለሁ። በቃ ይሄ የኖርኩበት እኮ ነው ምናምን ብዬ እውቅና የሰጠዋቸው በጣም ብዙ እንትኖች አሉ እና እንደ backpack ይዣቸው ምዞራቸው እና እነሱ ለካ ከስጋ ናቸው፣ ከሰይጣን ናቸው፣ ከዓለም ናቸው እንጂ ከእግዚአብሔር አይደሉም። ስለዚህ በደንብ ራሴን ማየት ችያለሁኝ እና ቃሉ መስታወት አይደለ፣ ራስን ማያ ነው እና በጣም አመሰግናለሁ ለዛ። ሁለተኛ ታዲያ ይሄንን ነገር እሺ የኔ ችግር አለብኝ ማለት ምንድን ነው ጥቅሙ? ወዴት ነው ታዲያ መኬድ የሚቻለው? ፓስተርም ሲያወራ እንደነበረ ወደ ቃሉ። የትኛው ቃል? ህግ ነው፣ ግን ነፃ የሚያወጣ ህግ አለ ነው። ህግ ግን Bible ህጉ ነፃ የሚያወጣ ነው። ለካ the more we read it, the more we engage with the word of God, free ነው የሚያደርገን። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል እንደሚል ቃሉ the more we dig into the Bible እኛን ነፃ ያወጣናል። እንደ ሻወር እንደሚወስድ ሰው ማለት ነው። እና እነዚህ recognize አድርገናቸው ይሄ የኔ ችግር ነበረ፣ ግን አሁን መለወጥ መውጣት ፈልጋለሁ የምንል ሰዎች engage ማድረግ ያለብን ከቃሉ ጋር ነው እና ሁለተኛ እሱን በጣም ተምሬያለሁኝ። ሶስተኛ ግን የእኔም ችግር ነው፣ የብዙ ሰዎችም relate እንደሚያደርጉት ተስፋ አደርጋለሁኝ። መጽናት የምትል ነገር አውርተህ ነበረ እና ቃሉም ላይ ያነበብካት ቃል ላይ መጽናት፣ የጸና ግን የምትለዋ ብዙ ጊዜ እንሞክራለን። በቃ አሁን መለወጥ እፈልጋለሁኝ፣ 3 ቀን ጾም ጸሎት እገባለሁ ብለን ከዛ ሰኞ ዕለት ዓርብ፣ ቅዳሜ፣ እሑድ ገብቼ ወይም ገብተን እንረሳዋለን። አንጸናም በዛ ጉዳይ ላይ። The more ስንጸና ነው ለውጣችን የሚመጣው። ስለዚህ Bible ላይ more ጸንተን ስንቆም፣ ቃሉ ላይ ጸንተን ስንቆም እና I am so blessed፣ ብዙ ነገሮችን ማራገፍ ችያለሁ እና ቦርሳዬ በጣም ቀሏል አሁን እና በጣም አመሰግናለሁኝ። አንዳንድ እንትኖችንም አስታውሻለሁኝ። በጣም ፓስተር፣ by the way inner healing የሚባለው ጉዳይ በጣም it's the most important thing። ብዙ ጊዜ በትልልቅ ኮንፈረንሶች የማይሰበሩ ጉዳዮች relate የሚያደርጉት ከኋላ ካለ ጉዳይ ነው እና ብዙ ሰው እጅ ሊጭንብን ይችላል ምናምን። ዛሬ በቃ ተለውጫለሁ እንልና ወንበር ሰብረን ወድቀን ፕሮግራም ተካፍለን እዛው ላይ ነው ያለነው እና የቱ ጋር ነው ችግር? አሁን ብሩኬ መጀመሪያ ላይ በተለይ ስታወራ እየሄድኩ ነበረ፣ ብዙ ቦታዎች ላይ ሄጃለሁ እና childhood memory ዎቼን አስታውሶኛል። Break ለማድረግ ዛሬ journey ጀምራለሁ እና I promise ደግሞ በደንብ ይገላግለኛል ብዬ አምናለሁ። You are blessed. I love you so much በጣም።
ያምዬ እኮ በቃ ቅመም ነህ አንተ። በእውነት እንዲህ አይነት ቅመሞች ያስፈልጋቸዋል። ገብተዋል። በቃ አካሉን ያጣፍጣሉ። ለምለም አንተ፣ ጌታ ይመስገን። Powerful ሜርሲዬ።
ሃሌሉያ።
አሜን። ጮክ በይ።
እግዚአብሔር ይመስገን። ይሰማል?
አዎ፣ mic ኡን ካስለቀቅሽው ይሰማል።
Sorry guys፣ ሊያዘው በእጄ። አሁን ይሰማል?
አዎ፣ በደንብ።
Okay። እንግዲህ ዛሬ July 2nd ነው 2024። በ Body of Christ Ministry ትልቅ አንድ ታሪክ ተሰርቷል። ብሩኬ አገልግሎት ከ20 ዓመት በኋላ እግዚአብሔር እንግዲህ የተናገረህን ቃል፣ ለአንተ ሊፈጽም የገባውን ቃል እግዚአብሔር አንተ በሌላ ነገር ውስጥ ሁሉ ብትሆን ሳይተው፣ ላይተውህ ላይጥልህ ቃል የገባ ጌታ እጅህን ይዞ እንደገና ሲያነሳህ አይተናል እና ይሄ ድንቅ ቀን ነው። For the record መዝግበን የምናስቀምጠው ቀን ነው። ታሪክ ተሰርቷል። ፓስተር አሊን በዚህ አጋጣሚ በጣም ላመሰግንህ እወዳለሁ። ጌታ ኢየሱስ አብዝቶ ይባርክህ። አንተ ሁልጊዜ ሞዴል ስለምትሆነን፣ ሁልጊዜ ምሳሌ ስለምትሆነን፣ የታናሽነትን ትልቅ ሆኖ ብዙ ልንማርበት የምንችል ብዙ የታጨቀ ነገር ያለው የእግዚአብሔር ጸጋ በላይህ ላይ ያለው ከባድ የሆነ ጸጋ እንዳለ እያየን ግን አንተ ዝቅ ብለህ ከሁላችን በታች ሆነክ ታናሽ ሆነክ ስለምታስተምረን፣ ሁሌ ሞዴል ስለምትሆነን ጌታ ኢየሱስ አብዝቶ ይባርክህ። በእያንዳንዳችን ውስጥ ያለውን ነገር ደግሞ ስለምታይ፣ እግዚአብሔር ዓይንህን ስለከፈተልህ፣ ego ስለሌለ፣ በቃ ባጭሩ ego ስለሌለ፣ የእግዚአብሔርን ሀሳብ እንጂ በሰዎች ላይ የሰውን ሀሳብ ስለማታይ እግዚአብሔር ይህንን አብዝቶ ይጨምርልህ፣ ያብዛልህ። በቃ ዘመንህ ሁሉ በዚህ ነገር ውስጥ እንደተያዘ ይኑር። ይህንን ልባርክህ እወዳለሁ። ብሩክዬ ደግሞ ከአንተ ብዙ ነገር ተምሬያለሁ። ከአንተ ብዙ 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 ነገር ተምሬያለሁ። From day one ካገኘው ከተዋወቅኩ በዚህ ministry ውስጥ ከተገናኘን ቀን ጀምሮ ከአንተ ብዙ ነገር ተምሬያለሁ። አንደኛው እና ትልቁ ነገር ለጌታ ያለህ sensitivity፣ ለጌታ ነገር በጣም ስስ ነህ፣ ቶሎ ትነካለህ። የጌታን ድምፅ ስሜቱን ታውቀዋለህ እና እዛ ውስጥ ራስህን ስብር አድርገህ የምትጥለው ነገር ሁሌ ይገርመኛል። በቃ ብቻዬን ራሱ ስሆን የማስበው ነገር ነው። ቅንነትህ፣ ያለህን ሁሉ ነገርህን፣ ሰው ሊጠየፈው የሚችለውን ነገር፣ አንዳንድ ጊዜ እኔ I wanna be clear፣ እንደዚህ testimony ን ስትናገር መስማት የሚከብደኝ ጊዜ አለ እና I feel like ወይኔ እንዴት ቢችል ነው እንደዚህ እየደጋገመ የሚናገረው? እና በዛ ምስክርነት ውስጥ እኔ እንደዛ እየከበደኝ ተቀምጬ መጨረሻ ላይ የሚድነውን ሰው ብዛት ሳይ this is not only you፣ አንተ የኖርከው የብዙዎችን የድክመት ህይወት ነው። አንተ ያለፍክበትን ነገር ስታወራ እያንዳንዱ ቤት የእያንዳንዱን pain እየነካህ ነው እና እግዚአብሔር ሊፈውስ የሚፈልገውን ቁስል፣ ቁስል ሲታከም ውስጡ ያለው ቆሻሻ ታጥቦ ወጥቶ ፈሳሹ ወጥቶ ካልተጠረገ ቁስሉ ቶሎ አይድንም። ቁስል እንዳይድን የሚያዘገየው አንደኛው factor ውስጡ ያለው የተጠራቀመው ነገር drain ተደርጎ ካልወጣ ካልጸዳ ቶሎ አይድንም። እነዛን ቁስሎች ይነካካል። የእያንዳንዱን ሰው የት ጋ ምን ጋ እንዳለና የእግዚአብሔር ምሕረት ደግሞ ዛሬም እና ሁሌም እንደሆነ ሰው ማየት ይችላል በአንተ ምስክርነት ውስጥና ያንን ሳይ ደግሞ እግዚአብሔር ለ reason ነው፣ this is for a reason፣ ብዙዎች እንዲድኑበት ነው እየተናገረ ያለው ብዬ እገረማለሁ ሁልጊዜ። Submission ደግሞ በጣም ይደንቀኛል። ለእግዚአብሔር ሰዎች ያለ submission፣ አታርግ ሲልህ እኔ በነበርኩበት ባለሁበት ማያቸው ነገሮች ስለነበር ይህን አታርግ ሲልህ ሲያዝህ አታረግም፣ አርግ ሲልህ down ማለት እኔ I have no words ምገልጽበት። የጌታ እራት ከጌታ ጋር fellowship ስናደርግ ኮንፈረንሶች ላይ የጌታ እራት ጋር ለጌታ dedicate የተደረገው ወንበር ጋር የመጀመሪያው ቀን የሆንከውን አልረሳውም። ሁሌ አእምሮዬ ላይ አለ። ሁሌ አእምሮዬ ላይ አለ። ኢየሱስ እዛ ጋር አለ ብለህ you couldn't even get up ማለት መነሳት እስከማትችል መሬት ላይ በቃ ራስህን ጥለህ የቆየህበትን የታጠብክበትን ያን moment አልረሳውም። እኔ አንተን እያየው እኔ ውስጤ soul ኤ ሲታጠብ ነበረ፣ ነፍሴ ሲታጠብ ነበረ። ጌታን በቃ ትነካከዋለህ። ያን እቀናለሁ ሁልጊዜ። ሌላው ምንድን ነው በአንተ ታሪክ ውስጥ ያነሳሃት example እቺ የጄምስ ፓንቷ ጉዳይ እሷ በጣም እየደነቀችኝ ነበር። ብዙዎች ከውድቀታችን ከገባንበት depths ከዛ ጥልቅ ከሆነ ውድቀታችን ወጥተን ስንመለስ እርቃናችን እንዲታይ ነው ሰዎች ያንን የሚደብቁት። የእግዚአብሔር grace ግን ሁልጊዜ እርቃናችንን የሚሸፍን የእግዚአብሔር grace ግን ሁልጊዜ ከኛ ጋር አለ። የማይተወን ጌታ ሁሌ ጸጋው እኛን ያለብሰናል። That's why ስንነሳ ትላንት አጠገባችን ቆሞ መታየት የማይፈልጉ ሰዎች ዛሬ ሊሰሙን የሚጓጉበት ምክንያት፣ እኛ ስንናገር ሌሎች deliver የሚሆኑት the grace of God። ሰው እንደ ሰው ያንን እርቃን እንድትሆን ሲደብቅብህ፣ ጌታ ግን ጸጋውን ነው የሚያለብስህ። ይሄንን ዛሬ በቃ more እንትን አረገኝ። የጌታ ጸጋ ዛሬ ስትናገር ብዙዎች ሊሰሙ ይፈልጋሉ። ዛሬ ስትናገር ጌታ በንግግርህ በአፍህ በምትናገረው ነገር ሰዎችን ይነካል። ሰዎች ከብዙ ስራት delivered ይሆናሉ። That's the grace of God። ይህንን አይቻለሁ። ሌላው በጣም important የተናገርከው ነገር ይሄ አንተ የተናገርከው የአንተ ታሪክ ነው፣ አንተ ያለፍክበት ታሪክ ነው። ሰው ግን በዛ ታሪክ ውስጥ ራሱን እንዲፈልግ encourage አድርገሃል። እኔ የኔ ታሪክ የኔ ውድቀት ደግሞ የቱ ጋር እንዳለ ራሴን እንዳይ፣ ያንተን እየሰማው ራሴን እንዳይ፣ ከዛ በኋላ ደግሞ እኔ delivered የምሆንበትን መንገድ ወደ እግዚአብሔር ቃል እንድገባ፣ የእግዚአብሔር ቃል ነው የሚያጸዳው። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ቃሉን ስናነብ እውቀት እየጨመርን ስንሄድ፣ በእግዚአብሔር ቃል እውቀት እያደግን ስንሄድ እሱ ራሱ እየቆረጠ እየቆረጠ ከላያችን ላይ እየጣለልን ይሄዳልና የነገሩንን ሰዎች ፍለጋ ሳይሆን chase አድርገን መሄድ ያለብን የራሳችንን ውድቀት አውቀን ወደ ቃል ውስጥ እንድንገባ፣ ወደ ኢየሱስ ውስጥ እንድንደበቅ፣ እዛ ውስጥ ኢየሱስ ውስጥ ስንገባ እሱ ያጸዳናል። ያኔ delivered እንሆናለን እና ጌታ ኢየሱስ አብዝቶ ይባርካችሁ። ዛሬ ድንቅ ቀን ነው። በጣም ደስ ብሎኛል። ብሩክዬ፣ ቤትዬ፣ ለቤቲም ንገርልኝ፣ ትሰማለች እርግጠኛ ነኝ። ቤትዬ ድንቅ የሆነች ባለቤት ደግሞ አለ። ጌታ ሲክስ grace ኡን እሷ ላይ በእሷ አመጣውና የቤቲ grace, oh God, she's so sweet። እግዚአብሔርን አመሰግናለሁ ስላንተ። ለእኔ ተስፋ አለኝ። እግዚአብሔር ለእኔ ተስፋ ሰጠኝ። ተስፋ አለኝ። እግዚአብሔር በሕይወቴ ያመጣውን ያለፍኩበትን ታሪክ ይሄ ታሪክ ለእኔ ተስፋ ነው፣ የምቆምበት ነው። የእግዚአብሔርን ጸጋ የእግዚአብሔርን grace ለሌሎች የማካፍልበት ነው። እግዚአብሔር በእኔ ያየውን የምካፈልበት እና የማካፍልበት ነው። ስለዚህ የዛሬዋን ቀን መዝግቤ ይዣታለሁኝ። እንትን አለኝ፣ ጆርናል አለኝ፣ እዛ ላይ እጽፈዋለሁ። July 2nd 2024። Thank you so much.
ሜርሲ, you're awesome, you're awesome። ጌታ ይመስገን። በነገራችን ላይ በዚህ የብሩክዬ እናት እዚህ አሉና I hope እሺ፣ አንድ ሰው በፈቃደኝነት ላስወርድ ነው ከተናገራችሁት መካከል። ፖልዬ እሰጥሃለሁ ፖልዬ። እና በጣም በጣም የብሩኬ እናት እዚህ አሉና በጣም ላመሰግን፣ የእውነት ጀግና እናት፣ በጣም dream ከማደርጋቸው በፊት ለፊት ላገኛቸው ከምፈልጋቸው ሰዎች መካከል የብሩክዬ እናት ናቸው እና የእውነት እግዚአብሔር እድሉን ይሰጠኛል። የእናቶች ምሳሌ በጣም እና ብሩክን ለዚህ ረጅም ዓመታት ሲጸልዩ የቆዩ እንዲነሳና Every step of his life ማለት ነው ከጌታ ምሪትን እየተቀበሉ አሁን እንዲህ ሊሆን ነው፣ አሁን እንዲህ ሊሆን ነው፣ አሁን እንዲህ ሊሆን ነው እያሉ በጸሎት ሲከታተሉ የነበሩ ጀግና እናት። እውነት እኔ እትዬ ነው የሚለው፣ እንግዲህ እኔም እቴቴ እትዬ ነው የሚለው፣ እንደዛ በጣም ላመሰግን ወዳለው። በጣም mother በጣም እንወዶታለን፣ በጣም እናከብሮታለን። ይህንን ድንቅ ጀግና ልጅ ለአካሉ እግዚአብሔር ስጦታ እንዲያደርግበት ስለተጉ የእናቶች ምሳሌ ኖት እና thank you so much ልል ፈልጋለሁ። በጣም እግዚአብሔር ይባርኮት mother ነው፣ እህትየውም ሁሉም በቃ ቤት ውስጥ በእውነት በጣም የዓመቱ ምርጥ እናት፣ የክፍለ ዘመኑ ምርጥ እናት፣ በቃ ምርጥ እናት እና እግዚአብሔር ይባርክሽ እትዬ፣ እግዚአብሔር ዘመንሽን ይባርከው። እንደ ልጅሽ ነው ማወራው። ሁሌ ብሩክዬ ጌታ ምን አለ ብዬ ጠይቃለሁ። ሁልጊዜ ሁልጊዜ እስኪ mother ምን አሉ ላለን ፕሮግራሞች ሁሉ ጠይቀዋለሁ እና mother thank you so much ስለሚጸልዩልን ለእኔም ለዚህ ላለን አገልግሎቶች ሁሉ እንወዶታለን በጣም እትዬ፣ ዘመንሽ የተባረከ ይሁን። ክብሩን አንተ አትውሰድ፣ አንተ ተረጋጋ። አንተ እኮ በቃ አይ ተው ይቅርብህ፣ ተው ይከብዳል። ክብር ለኢየሱስ ይሁን።